ቅርጽሽ ይበላሻል። አሁን በዚህ ኢኮኖሚ ወልደ ደግሞ ምን ልትሆን ነው? ዳይፐሩ ውድ ነው እንዳትወልድ ይላል። እርሱ 30 ወልዶ ብዙ ወልዶ 30 ባጋንነውም ግን ወልዶ የራሳችን ህይወት እየኖርን ሌላ የሰው ህይወት ላይ ግን አራት ለጂ ደግሞ አሁን ደግሞ በዚህ ጊዜ ልጅ ከዛ ትሄድና ኪኒን ትወጣለች። ሽሮ በርበሬ ሲል ይቆዩና መጨረሻው ሲመረመር ግን የሩካቤ ጉዳይ ይሆናል። አይ እሱ እኮ እኔን ሊያስደስተኝ አልቻለም።
አንዲት ሴት ወይም አንድ ወንድ በአንድ ሃይማኖት ውስጥ ሆነው ከተጋቡ በኋላ በመሃል እሷ ወይንም እሱ ሃይማኖት ቢቀይር ወይንም ብትቀይር ይህ ጋብቻ ወይንም ይህ ትዳር ቀጣይ ዕጣ ፈንታው ምን ሊሆን ይችላል?
ለትዳሩ ለቤቱ የማይጠቅምና ለካህን የተናዘዝ ነው ግዴታ ላይሆን ይችላል።
አግብተው የተፋቱ ሰዎች ገደብ አላቸው ማለት ነው። ቀጣይ ሌላ ለማግባት የሴትና የወንዱ ልዩነት አለው ማለት ነው።
Ground plus two ቤት ሰርቶ ሚስቱ ማታቅ ገጥሞናል። ከዛ ሀያት ቤት የሰራው ቤት ወሰዳት። ሪባን ቆራጭ ሆነች። ሪባኑን ትታ ትዳራቸው ተቆረጠ። ይሄን የሚያክል ቤት ሰርተህ እንዴት እሱ አልነገረትም።
አልነገርከኝም?
ድሮ ጓደኛ ነበረችኝ። በቃ ደግሞም አጠልሽቶም መናገር ብዙ አይበረታታም። እንደ የድሮ ጓደኛውን አምኖበት ጓደኛው ነበረች አይደል? በሆነ ጉዳይ ተለያዩ። እንደ እሷን እንደ ሰይጣን አድርጎ ሚስቱን እንደ መልአክ አድርጎ አይደለም። በቃ ወዶም ማጋነን የለበትም፣ አጠልሽቶም መናገር ሰው እኮ ነች። ከቀድሞ ጓደኛው ጋር ይሄን በላው፣ ቀይ ወጥ በላው፣ እንደዚህ ተኛን የሚለው አያስፈልግም። ያን ማለት ነው። ስለዚህ ግልጽነት ገደብ አለው።
ጥቂት 11ኛው ሰዓት ላይ ስትደርስ የደፈራት ልጅ አሁን ለሚያገባት የቅርብ ዘመድ ሆኖ ተገኘ።
ጋብቻ እውቀት ይፈልጋል። ስለፈለጉ ብቻ ሳይሆን ስላወቁም ነው። የማስተዋል ህይወት ይፈልጋል። ባል ነኝ ምን ይጠበቅብኛል፣ ሚስት ነኝ ምን ይጠበቅብኛል ማለት ይፈልጋል። ከሆነ ልጅ ጋር እያመሸው ነው ስትል ከማን ጋር ቢል ነውር ነው እንዴ? በደንብ መጠርጠር አለበት እንጂ ሃይማኖት ነው የማይጠረጠረው እንጂ አጓጉል ምክንያት ስናቅርብማ ባል ሚስት፣ ሚስት ባል ቢጠረጥሩ ነውር አይደለም። ካልወለደች ስንት ዓመት ሆናችሁ በቃ ፍታታ ለሚወልዱ ሞልተዋል የሚሉ አሉ። ከመጸለይ ይልቅ የቅዱሳን ቃል ኪዳን ተሳተፉ ከማለት ይልቅ ካልወለደችማ ፍታት ብሎ ጣልቃ ቢገባ ከዛ እሱ የሚመጣና ደግሞ ሚስቱ ላይ ልጅ ከአንቺ መውለድ አልቻልኩም በቃ ሊል ይችላል። አንዳንድ ሴቶችም ደግሞ በእህቶቼ አትምጣብኝ ይላሉ። በእናቴ እንዳትመጣ እንዴ እናትና አባትን ይተዋል ተብሏል እኮ ቃል ገብተን አካል ብለን ይህን ባለማስተዋል ግን የጣልቃ ገብ ተጽዕኖ ይመጣና በእህቶቼማ እንዳትመጣብኝ አንተ ትቀራለህ እንጂ እነሱ አይቀሩም ይለዋል። ይህ ነውር ነው እንዴ አይቻልም። ልጅቱ በአበሻ ልብስ ነው ብላ በቬሎ ነው የሚል ወላጅ አለ። አይደለም በዲጄ ነው በጭፈራ ነው የሚል ወላጅ አለ።
ሰላም የተወደዳችሁና የተከበራችሁ የመንክር ሚዲያ ተመልካቾች እንደምን ሰነበታችሁ፣ እንደምን ቆያችሁ? ዛሬም በሳምንታዊ ፕሮግራማችን በመንክር እንመካከር በሚለው ዝግጅታችን ለእናንተ ይጠቅማሉ፣ ያስተምራሉ የሚሉ ጥያቄዎችን ለመጋቢ አእላፍ ቀሲስ ፋሲል ጥያቄውን እያቀረብን እሳቸው ደግሞ ማብራሪያና ቤተክርስቲያን እንዲህ ትላለች የሚለውን ሀሳብ እያቀረቡልን አብረን እንቆያለን። አብራችሁን ቆዩ። መጋቢ አእላፍ እንኳን በደህና መጡ በድጋሚ።
አሜን። እንኳን ደህና ቆያችሁኝ።
በጣም ጥሩ። እንግዲህ ከዚህ ፊት በነበሩ ዝግጅቶቻችን ላይ የተለያዩ ሀሳቦችን አንስተናል። የተለያዩ አስተያየቶችንም ተቀብለናል። ጥያቄዎችንም ተቀብለን እንዲሁ በጥያቄዎቻቸው ላይም ደግሞ ምላሽ ተሰጥቶበታል። ካነሳናቸው ጥያቄዎች ወይንም ካነሳናቸው ሀሳቦች መካከል አንዱ ያው ሀሳቡም የፕሮግራሙም ዓላማ ጋብቻ ላይ ስለሆነ ስለ ጋብቻ በደንብ አውርተንበታል። የዛሬው ጥያቄ የመጀመሪያው ጥያቄ አንድ ባልና ሚስት ወይንም አንዲት ሴት ወይንም አንድ ወንድ በአንድ ሃይማኖት ውስጥ ሆነው ከተጋቡ በኋላ በመሃል እሷ ወይንም እሱ ሃይማኖት ቢቀይር ወይንም ብትቀይር ይህ ጋብቻ ወይንም ይህ ትዳር ቀጣይ ዕጣ ፈንታው ምን ሊሆን ይችላል?
አመሰግናለሁ። በጣም ጥሩ ጥያቄ ነው። ከተጋቡ በኋላ አንዳቸው ሃይማኖት ቢቀይሩ ነው። ግን ትንሽ ወደኋላ መለስ ስላድርገው ነገር ከስሩ ቢቻል እንዲህ ያለው ምክንያቱም የሚዲያ ነው፣ አስተማሪ ነገር ነው መናገር ያለብንና ይህን የሚሰሙ ከተጋቡ ከመጋባት በፊት ያለውን ነገር ትኩረት እንዲሰጡትም ነው። አንዳንዴ ጥንቱን ነው እንጂ መጥኖ መደቆስ ይላል አይደል? አሁን ምን ያደርጋል? ድስት ጥዶ ማልቀስ ሀሳብ እንሰጥበታለን። ሆኖም ግን አንዳንዴ አስቀድሞ ሲተጫጩና የሃይማኖት ልዩነት እንዳይኖር ፍትሐ ነገሥት አንቀጽ 24 ላይ ማስተዋል፣ በሃይማኖት አንድ የሆኑ ሊጋቡ ይገባል። ይህንን ትኩረት እንዲሰጡት። ዘዳግም 7 ላይ ከማያምኑ ጋር አትጋባ ይላል። ልጅህንም ለማያምኑ አትዳር ይላል። አስቀድመው እግዚአብሔር ቅዱስ ጳውሎስም ከማያምኑ ጋር በማያመች አካሄድ አትጠመዱ ይላል። መጠመድ ጋብቻ ተጣምዶ መኖር ነው። ስለዚህ አስቀድሞ በሃይማኖት ጸንታ ትኖር ይሆን፣ በሃይማኖት ጸንቶ ይኖር ይሆን የሚለውን በመጠናናት ጊዜ ግንዛቤያቸውን፣ የሃይማኖት ፍላጎታቸውን፣ የሃይማኖት ምልከታቸውን በጣም መጠናናት ያስፈልጋል። እንግዲህ ከሆነ በኋላ እሺ ተጋቡ። ከተጋቡ በኋላ አንዳቸው ሃይማኖት ቢቀይሩ የመጀመሪያው ጉዳይ ለፍቺ አይቸኩሉ ነው። አይ ሃይማኖቷን ቀይራለችና ካሁን በኋላ አፋቱኝ አይባልም። ለፍቺ አለመቸኮል፣ ሂደቶችን መከታተል። ለምሳሌ ቅዱስ ጳውሎስም እንዲህ ያሉትን ያመነው ባላመነው ያላመነው ባመነው ተቀድሷል። ብዙ ጊዜ በኋላ እንጠቅሰዋለን። አንደኛ ቆሮንቶስ 7 ላይ በኋላ ላይ ለመመለሳቸው ልብ ለማግኘታቸው ምክንያት ለመሆን መታገስ ያስፈልጋል። ያላመነው ሰው እኮ ያላመነ ያልተጠመቀ ይፈረድበታል አይደል? ወደ ፍርድ እየሄደ ነው። ለነፍሷ ስንል ነው፣ ለትዳሩ ብቻ አይደለም አሁን የምንታገሰው፣ ለድህነተ ነፍስ ስንል ነው። በጋብቻ በአንድነት ስጋው ደግሞ የተቀበሉ መኖር ጽድቅ ነው። ወደ ኑፋቄ መሄድ ደግሞ ኃጢአት ነው። የማያምኑ እድላቸው ሁለተኛ ሞት ነው ይላል እኮ ራእይ ምዕራፍ 21 ቁጥር 7 ላይ። ይህ አማኒነት ከእግዚአብሔር መንገድ እግዚአብሔርን በእግዚአብሔርነቱ ሥላሴን በአንድነት በሶስትነት የቅዱሳን አማላጅነት የቅዱሳን መላእክት ተራዳኢነት አምስቱ አዕማደ ምስጢራትን ባለማመን መኖር እኮ ኃጢአት እኮ ነው። የማያምኑ እኮ እድላቸው ሁለተኛ ሞት ነው ይላል አለማመን። በወልድ ያመነ ደግሞ የዘላለም ሕይወት አለው። ስለዚህ አሁን እንደዚህ ቢገጥም ቶሎ ማንወስነው ለነፍስ ስንል ጭምር ነው፣ ለትዳሩ ብቻ አይደለም። ከዚህ አንጻር ቅዱስ ጳውሎስም መፋታት አትሻ ይላል። ፈጥነ መፋታትን አትሻ አንደኛ ቆሮንቶስ 7:27 ላይ እግዚአብሔር መፋታትን ይጠላል። አስቀድሞ እንዲህ ይላል፣ እግዚአብሔር እንዲህ ይላል ሚልኪያስ ምዕራፍ 2 ቁጥር 16 መፋታትን እጠላለሁ ይላል። እግዚአብሔር ከሚጠላቸው አንዱ የልጅነት ሚስትን አትፍታ ይላል። ከዛም መፋታትን እጠላለሁ ሚልኪያስ 2:16። ስለዚህ አይ እንዲህ ይሆናል ተብሎ ብቻ ቶሎ ወደ ፍቺ መሄድ አይገባም ነው። እና ምን ይሻላል የሚለው መጀመሪያው የሄደውን አካል የሚማሩበትን ነገር በትዕግስት ማመቻቸት ነው። ለምን ወደ ሌላ ሄደች? ለምን ወደ ሌላ ሄደ? ካለማወቅ ነው? በጓደኛ ተጽዕኖ ነው? በድፍረት ነው? በትክክል የሄዱበትን ስህተት ትምህርት አምነውበት ነው? መመርመር ይገባል። ያ የሄደውን አካል በመምህራን ንስሐና በሰባኪያን ተጋግዞ በትዕግስት የትዳር አጋር የሚማሩበትን ማመቻቸት ይገባቸዋል። የሚማርበትን ወደ ካህን መጥቶ ወይ ካህን ቤት ሄዶ ያኛው አካል ጥያቄ ሳይመለስለት ቀርቶ ነው መልስ የሌላት ነገር አለ ቤተክርስቲያን። ስለዚህ በትዕግስት ያ የሄደውን አካል ጠርቶ ወይም ባለበት አግኝቶ በትዕግስትና በፍቅር ይዞ ምንድነው ችግር ምንድነው ችግርሽ ለቤተክርስቲያን ንገራት ነው ከማሰናት። ስለዚህ ያ አካል ለቤተክርስቲያን ይነግራል። ቤተክርስቲያንም ያንን አካል በጽሞና ትከታተለዋለች። የሚማርበትን ነገር ማመቻቸት። ምክንያቱም ካለማወቅ ከሆነ ወደ ማወቅ ይመጣል። በድፍረት ከሆነም ደግሞ በንስሐ ተስተካክሎ በፈሪሃ እግዚአብሔር ወደ መመለስ ይመጣል። ወደ እግዚአብሔር መመለስም ወደ ትዳሩ መመለስም። ስለዚህ ቅድሚያ ለነፍስ ነው፣ ከዛ ለትዳሩ ነው። ከዚህ አንጻር በትዕግስት የሚማሩበትን ማመቻቸት፣ አለመቸኮል። ሁለተኛው ጸሎት ነው። እንዴ ጸሎት እኮ ኃይል ታደርጋለች እኮ። የእኛም የኃጥአን ጸሎት እግዚአብሔር በቸርነቱ ይቀበላል። ለምኑ ታገኛላችሁ አይደል? በደለኞች ነን። ለምሳሌ ከነናዊቷ ሴት ወተወተችው ይላል አይደል? ማቴዎስ 15 ላይ ልጄ ታማብኛለች ነው አይደል? አሁንም እኮ ሃይማኖት መቀየር የሞት ያህል ነው። ህመም እኮ ነው፣ የነፍስ ህመም። ስለዚህ ሚስቴ ታማብኛለች ብሎ እንደ ከነናዊቷ መወትወት ነው። ያቺ የወተወተች ከነናዊት መልስ አግኝታለች እኮ። ዞር ብሎ ጊዜው ሲደርስ ያው ብዙ ምሳሌ ተናግሯል። እምነቷንና ትህትናዋን አይቶ ግን በጥንቃቄ በትጋት መወትወቷንም አይቶ ልጅሽ ትዳንልሽ እንደ እምነትሽ ይሁንልሽ ብሎ ፈውሶላታል። አለቃውም ማቴዎስ 8 ላይ ልጁ የሞተች ልጁን በእምነቱ እንዲነሳለት ሆኗል። ሄዶ ልጅ አልሞተችም ነው ያለው ጌታችን። አሁንም ሃይማኖት የቀየረው አካል እንደሞተ ነው። ከእግዚአብሔር ጸጋ መራቅ፣ ከልጅነት መራቅ፣ ለመንግስተ ሰማያት ከሚያበቃ ሕይወት መራቅ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀትን መካድ እንደሞት ነው፣ ለሞተ ነፍስ ይዳርጋል። ስለዚህ ያኛው ሕያው አካል ቋሚው የበረታው አካል ማለት ነው ሊጸልይ ይገባል ነው። ከመፋታት ችኮላ በፊት ያ እኮ ለምሳሌ ሞተች ብሎ ወዲያውኑ ወደ መቃብር አልሄድም። የዚህ የመቶ አለቃው ታሪክ ጥሩ ምሳሌ ይሆንልኛል። እንዲሁም ጎረቤቶች ምን አሉ? አይ ሞታለች እንቅበራት አሉ። እርሱ ግን መድኃኒታችን ኢየሱስ ክርስቶስ በሞት ላይ ስልጣን እንዳለው ስላመነ ወደ ጌታችን ሄደ፣ አስነሳልኝ አለ። አሁንም ጎረቤት ዘመድ አዝማድ ሃይማኖቷን ከካደችና ፍታት ብለው ቶሎ መቸኮል የለባቸውም። እንደዚህኛው ሰው ወደ ጌታችን ሄዶ እንደተማጸነውና መጥቶ እንዳስነሳው አሁንም ለእግዚአብሔር እድል እንስጥ እንጂ ፍርድ ቤት ለሽማግሌ ለሌላው ከምንቸኩል ለእግዚአብሔር እድል እንስጥ። ምን ይሳነዋል እርሱ? ስለዚህ ያልካደው አካል ሃይማኖትን የጠበቀው አካል ሱባኤ መግባት፣ የቅዱሳን ጸሎት ኃይል ታደርጋለችና ገዳማውያን አባቶች እንዲጸልዩ በስማቸው ጸሎት ማስደረስ፣ በመንበረ ንስሐና በሌሎችም ጸሎተኛ አባቶች ምዕመናን በጓደኞችም በጸሎት አስቡ መባባል እናምናለን። እግዚአብሔር በጸሎት ኃይል ድንቅ ስራውን ሙት ያስነሳል። እርሱ ምን ይሳነዋል? ከድንጋይ ውሃ የሚያፈልቅ አምላክ ቸሩ አምላክ ይቅር ቢለን ለክብሩ የሚያበቃን አምላክ ያንን የሞተ ሕሊና ሕይወት ዘርቶ ወደ ሃይማኖት እንዲመለስ ማድረግ ምን ይሳነዋል? ስለዚህ ልክ እንደ መቶ አለቃው ሚስቴ ባሌ በሃይማኖት ሞተውብኛል ብሎ ወደ ክርስቶስ መማፀን ነው። በድንግል ማርያም በቅዱሳን ቃል ኪዳን ስዕለት እስከ መሳል መድረስ፣ በመከራ ቀን ጥራኝ ይላል እኮ እግዚአብሔር። ይህ መከራ ነው። የትዳር መከራ ትልቅ ፈተና ነው። ስለዚህ በዚህ መከራ ውስጥ ባሌ አንተን ርቋል፣ ሚስቴ አንተን ትታለችና በዚህ መከራ ድረስልኝ። ልጅ ለማግኘት የሚሳሉ ልጅ አግኝተዋል አይደል? እያገኙም ነው። እግዚአብሔር በቅዱሳኑ ድንቅ ስራውን ይሰራል። ስራ ያጡ ተስለው ስራ እያገኙ ነው። ትዳር ያጡ ተስለው በጎ ትዳር እያገኙ ነው። ምን ነው ተስለን እግዚአብሔር ምን አጎደለብን? እግዚአብሔርን አምኖ ያፈረ ማን ነው ይላል ቅዱስ ዳዊት። አዎ። ስለዚህ እስከ ስዕለት መድረስ ምንድን ነው? ድንግል ማርያምን ወይ በቅዱሳን ቃል ኪዳን እንደው ያ የጠፋው ልጅ ልብ አግኝቶ እንደተመለሰ ሁሉ ልብ ስጪው፣ ልብ ስጣት። ባል ለሚስት ሚስት ለባል ደግሞ መጸለይ ኃይል ያደርጋል። ለምሳሌ ከዚህ ጋር ባያያዝም ግን የጸሎትን ኃይል ነው። ዘፍጥረት 25 ላይ ይስሐቅና ርብቃ ተጋብተው 20 ዓመት ልጅ አልወለዱም። ከዚህስ በኋላ አዎ እንደ ሰው ሰውኛው ተስፋ ያስቆርጣል፣ ግን ተስፋ አልቆረጡም። እንዲያውም ለሚስቱ ጸለየ፣ ያው ለትዳሩ ነው። ልጅ ባለመውለዳቸው ፈተና ሆኖ እግዚአብሔርም እንዳያዝንባቸው፣ እግዚአብሔር እንዳያማርሩ፣ እሷም እንዳታማርር በእግዚአብሔር ፊት ቆሞ የሚስቴን ማኅፀን ባርክ ብሎ ጸለየ። ማን? ይስሐቅ። ዘፍጥረት 25 ላይ ምን ይላል? እግዚአብሔርም የይስሐቅን ጸሎት ሰማ። ይኸው የባሏን ጸሎት ሰምቶ ርብቃን ባረካት እና ያዕቆብ ተወለዱ። ከዚህ በላይ ምን አለ? አሁንም የካደውን አካል ልብ ስጥልን፣ ወደ ቤት መልስልን፣ ልብ ስጥልን ለሷ ለሱ ብለው ቢጸልዩ የይስሐቅን ጸሎት የሰማ አምላክ ወደ ልባቸው እንዲመለሱ እግዚአብሔር ይችላል። ለሚያምን ሁሉ ይቻላል። ማርቆስ 9 ቁጥር 23። ስለዚህ ለፍቺ ከመሮጥ በፊት የሚማሩበትን ማመቻቸትና በጸሎት በስዕለት እግዚአብሔርን መጠየቅ። ሌላው እንደ ሶስተኛ ማስመከር ነው። ከቅድሞ ሀሳብ ጋር ቢያያዝም ግን አንዳንዶች ሞከርኩ መከርኩ ሞከርኩ ግን አልቻልኩም፣ ሊመለስ አልቻለም፣ ልትመለስ አልቻለችም ይላሉ። ግን ያ ሙከራ ወይ በጓደኛ ወይ ደግሞ አንዳንዴ በራሳቸው ኃይለ ቃል ሊሆን ይችላል። ቤት እየተጨቃጨቁ እንዴት አንቺ ከቤተክርስቲያን ከኦርቶዶክስ ተዋሕዶ ቤተክርስቲያን እንዴት ትለያለሽ ብሎ ቤት በጠብ መሃል እንዴት ሊመለስ ይችላሉ? ያ አካል ሰይጣንን ገፋፍቶ ሊብስበት ይችላል። እንዲሁም እንዲህ ካልክኝ እንዲህ ካልሽኝ የሚል ምክንያት ያመጣሉ። ስለዚህ ሞከርኩ የሚሉት ምንድን ነው የሞከሩት? አሁንም ማስመከር ስንል ሰከን ብለው ተረጋግተው በሚያስተምሩ አባቶች ማስመከር፣ ቃለ እግዚአብሔርን በትክክል የቤተክርስቲያን ትምህርት በሚያስተምሩ መምህራን ማስመከር፣ በሽማግሌዎች በዘመድ አዝማድም እውነትና ስለ እውነት ለሚመሰክሩም ምን ሆነሽ ነው? ምን ሆነ ነው? እንዴት እንደው ትዳሩ ላይ እንኳን እንደዚህ ቢኖር እንዴት ከሃይማኖትሽ እንዴት ከሃይማኖት ጥያቄ አለ ወይ? ጥያቄን መልስ መስጠት ቤተክርስቲያን አትችልም ወይ ብለው ማስመከር። ባል በራሷ የሞከረችውን ሚስት በራሷ የሞከረችውን በሌላ አንደበት እግዚአብሔር ሊመልስላት ይችላል። ባል በራሱ ያጣውን በሌላ አንደበት በሌላ መንገድ እግዚአብሔር ያጡትን እንዲያገኙ 24 ሰዓት ሙሉ አሳ ያጡት ሐዋርያት ጌታችን በቀኝ ጣሉ ሲላቸው ያጡትን አግኝተዋል። አሁንም በቀኝ መንገድ በቅን መንገድ በቀኝ ጣሉት እንደተባለ ሁሉ ዮሐንስ 21 ላይ በቅን መንገድ ለሚመክሩ መስጠት፣ በቅን መንገድ ለሚመክሩ ማገናኘት፣ ቤተሰብ፣ እናት፣ አባት፣ አክስት፣ አጎት፣ ወዳጅ፣ የእግዚአብሔር ቤት ልጆች፣ አገልጋዮችን ማገናኘት፣ ማስመከር በራሱ አስተዋጽኦ አለው ከፍቺ በፊት። ይሄ ሁሉ ከሆነ በኋላ ግን ነው አሁን የምትማርበት ተመቻቸ፣ ምክር ተደረገ፣ ተመከረ ተመከረ፣ ሊመለስ ወይም ልትመለስ አልቻለችም እንበል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 12 ይሄን ነገር ላንበው ብዬ ነው። ሌሎችንም እኔ እላለሁ ጌታም አይደለም ከወንድሞችም ወገን ያላመነች ሚስት ያለችው ቢኖር፣ ሚስት ነው ያለው እጮኛ አይደለም። ያላመነች ሚስት ያለችው ቢኖር እርሷ ከእርሱ ጋር ልትቀመጥ ብትስማማ አይተዋት። ቅድም እንዳለው ቶሎ መፍታት አይገባም ነው። ያላመነ ባል ያላት ሚስትን ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተው፣ ወዲያውኑ ውጣልኝ አትበለው፣ አይፋቱ። ግን ወደ ታች እንየው። ያላመነ ባል በሚስቱ ተቀድሷል። ቅድም እንዳልነው ባለፈው መርሃ ግብር ተቀድሷል ሲል ለመመለሳቸው ለመቀደስ ምክንያት ይሆናል ነው። ጸሎቱ ቅድም እንዳልነው ማስመከሩ ወደ ክርስቶስና ወደ እውነትና ማለቱ ለመቀደስ ምክንያት ይሆናል ይላል። ያለዚያ ልጆቻቸው ርኩሳን ናቸው ያለ ለቤተሰቡ መርገም እንደሆነ ይናገራል። በአማኒና በኢአማኒ መካከል መቆየት። አሁን ግን የተቀደሱ ናቸው። ከዛ ምን ይላል? እንደ አልመለስ ቢል ብትል የማያምን ግን ቢለይ ይለይ፣ ወንድም ቢሆን ወይም እህት እንዲሁም በሚመስል ነገር አይገዝም። እግዚአብሔር ግን በሰላም ጠርቶናል። አሁን እዚህ ላይ ይሄ ነው። የማያምን ግን ቢለይ ይለይ።
ተመክሮ ተዘክሮ መለወጥ ካልቻለ መለያየት የመጨረሻ
እንደሞተ ተቆጥሮ ራሱን ሃይማኖትን የጠበቀው አካል ወንድ ከሆነ ከአንድ ዓመት በኋላ ታግሶ ሌላ ማግባት ይችላል በማሰባን ስርዓት። ሴት ከሆነች ከ10 ወር በኋላ ጠብቃ ብቻዬን መኖር አልችልም ካለች ሌላ ታገባለች። ይኸው ነው ራሱ። ይሄ ለፍቺ ከሚዳርግ አንዱ ስለሆነ እግዚአብሔር ፍቺን ይጠላል። ግን ሞት፣ የሃይማኖት ልዩነት እና ዝሙት ይሄም ማመንዘር ነው። ወደ ሌላ ማመንዘር እኮ መወስለት ነው። አሁንም ከተዋህዶ እምነት ከስጋው ደግሞ ሕይወት ወደ ሌላ መወስለት ማመንዘር ነው። ስለዚህ አመንዝራ እንደተገኘች አመንዝረው እንደተገኘ ይተዋታል፣ ይተዋል። የማያምን ቢለይ ይለያል። ከዚህ አንጻር ብናየው
ግን አግብተው የተፋቱ ሰዎች ገደብ አላቸው ማለት ነው። ቀጣይ ሌላ ለማግባት የሴትና የወንዱ ልዩነት አለው ማለት ነው።
አዎ፣ ገደቡ የሚያሳየው ፍትሐ ነገሥት ላይ አዎ ድጋሚ ለማግባት መጀመሪያ ድጋሚ ሲያገቡ በሃይማኖቱ የተመሰከረለት ዘመድ ያልሆነ በእድሜ የተቀራረበ የተዋደዱ በዋናነት በስጋው ደሙ ለመኖር የወሰነች መሆን አለበት። አይ ተፋትቻለሁና እንዲያገኘሁትን ላግባ አይደለም። ሰው እንኳን ጋብቻን የሚያክል ነገር ገበያ ሄዶ ያገኘውን አይገዛም። ያገኘውን አይገዛም። የሚወደውን መርጦ ነው የሚገዛው። ጫማ ለመግዛት ቁጥራችን አይተን ነው እንጂ ጫማ ስለሆነ ብቻ አናጠልቀውም። ስለዚህ አሁንም ድጋሚ ጋብቻም ባል ይሆነኛል ሚስት ትሆነኛለች ብለው ተዋደው ልካቸውን ልክ እንደ ጫማ ቁጥር ልኬ ነው ልኬ ናት የሚለውን በስጋው ደግሞ በእግዚአብሔር ፊት ነው ሊጋቡ የሚገባው። ይሄ 9 ወር 10 ወር አንድ ዓመት የሚባለው ምንድን ነው? ከሞት ጋር ተያይዘው ነው በይበልጥ በማሰባን ጋብቻ ስርዓት ላይ ለምሳሌ ሴቲቱ 10 ወር ታግሳ መቆየት አያቅታትም። 10 ዓመትም ሊኖር ይችላል። ስለዚህ 10 ወር ግን ባሏን እየዘከረች መታሰቢያውን እያደረገች ትቆያለች። ሌላው ከሟች ባሏ ጽንስ እንኳን ቢኖር የሚለይለት ድንገት ሌላ ከማግባቷ በፊት የሚለይለት ከ10 ወር በኋላ ነው። ይሄንንና ከዛ በላይ ያልተሰጣት ደግሞ ምንድነው ቢከብዳት ልጆቼን ማሳደግ አቃተኝ ብትል ጫና እንዳይበዛባት ነው። ወንዱ ግን አንድ ዓመት መታገስ አያቅተውም። ሚስቱን የሞተች ሚስቱን በልቦና እያሰባት በሃይማኖት ሄዳ ከሆነ ደግሞ ልትመለስ ብትችል ደግሞ ለመታገስ ነው። ብትመለስስ እድል ለመስጠት ነው። እናም አንድ ዓመት እንዲዘክራት ነው። አንድ ዓመት ሙሉ አብሯት የኖረው ሚስቱን ግን በይበልጥ ሞት ደረጃ ላይ ከዘከራት ካሰባት መታሰቢያዋን ካደረገ በኋላ አዲስ ሕይወት ይመሰርታል። ለእንደዛ አይነቱ አካሄድ ነው።
በጣም ጥሩ። ያው በትዳር ውስጥ ግልጸኝነት፣ በግልጽ መወያየት፣ መከባበር እንዳለ ሆኖ በግልጽ ደግሞ መነጋገር መፍትሄ መሆኑ ከዚህ ፊትም ጠቀስ አድርገናቸዋል። ግን እንዲያው ግልጸኝነት እስከምን ድረስ ነው በትዳር ላይ?
በጣም ጥሩ። በትዳርም ሆነ ቅድመ ጋብቻ በግልጽ ለማውራት የሁለቱ የእምነትና የግንዛቤ መጠንም ይወስነዋል። ይህ እምነት በጣም ነፍሳዊና እንደው ስሜታዊ ሁኔታዎች አሉ። በስሜታዊ ነገር የተነዱ ሰዎች የቀድሞ ታሪክን ከአሁኑ ጋር አያይዘው ለጠብ፣ ለክርክር፣ ለግጭት ምክንያት ሊያደርጉ ይችላሉ። ከልብ ሁኔታዎችን የተገነዘቡ ያስተዋሉ ሰዎች ግን የቀድሞ ስህተትን የአሁን ስህተት ብለው ስለማይቀበሉ ቀጣይ ሕይወትን በፍቅር ለመምራት አይቸገሩም። የሁለቱ ግንዛቤም ይወስነዋል። በጥቅሉ ግን ግልጽነት ገደብ አለው፣ ገደብ አለው። እንደው ለመጠቆም ያህል ለምሳሌ ውስጥን መግለጽ በትዳር ደረጃ መገላለጽ ሲሆን የመጀመሪያ ሀሳብን ነው። ሀሳብን በይበልጥም ከተፋቀሩበት እስከ ቀጣይ ህይወታቸው ሀሳባቸው ሀሳብ ውስጥ እቅድ አለ፣ የመኖሪያ እቅድ አለ፣ የኑሮ መርህ አለ። ሀሳብን ይደብቃሉ ይባል። አዎ፣ ብዙ እንደ ሀሳብ ተደባብቀው ወደ ተግባር ሲገለጥ የሚጋጩ ብዙዎች ናቸው እኮ። ስለዚህ ሀሳብን መደበቅ አይገባም። ይህ ሀሳብ ማለት ልነግድ አስቤያለሁ፣ ልማር አስቤያለሁ፣ ቤት ልሰራ አስቤያለሁ፣ መኪና ልገዛ አስቤያለሁ። ይሄን ይደብቃሉ ወይ ካልክ በደንብ እንጂ። Ground plus two ቤት ሰርቶ ሚስቱ ማታቅ ገጥሞናል። ከዛ ሀያት ቤት የሰራው ቤት ወሰዳት፣ ሪባን ቆራጭ ሆነች። ሪባኑን ትታ ትዳራቸው ተቆረጠ። ይሄን የሚያክል ቤት ሰርተህ እንዴት እሱ አልነገረትም።
አልነገርከኝም? ግን surprise ሊያረጋት አስቦ ከሆነስ?
Surprise ም አይነት አለዋ። ለምን ተበሳጨች? ሁሉም ያውቃል፣ አጃቢ ሁሉ ያውቃል። ይሄ ሁሉ ሰው እያወቀ እኔ እንዴት አላውቅም ነው። እንዴት ቤት ሁለተኛ ደግሞ በነበረው ውጣ ውረድ ላይ ለምን አብሬ ለምን አልተሳተፍኩም እንዴ? በሩ በዚህ ይሁን ቀለሙ ይሁን የማለት እኮ ስልጣን አላት እኮ ሚስት።
አላት። ግን አሁን እንደው ምናልባት ክርክር አይሆንብኝና አንዳንድ ጊዜ በጣም የምንወደውን የቅርባችን የሆነ ሰው በህይወት ውስጥ በጣም ይሄ ነገር ያስፈልገኛል ሲል እንሰማዋለን። ከዛ እንሰማና ያን የሚያስፈልገውን ነገር በቃ እገዛልሃለሁ እና ገበያ እንሂድ ብሎ አብሮ ሄዶ ገዝቶ ከመስጠት ይልቅ ባላወቀው ባልጠበቀው መንገድ ያን ጎዶሎ part ኡን ገዝቶ ይሄውልህ ብሎ መስጠት እኔ እንጃ ገበያ አብሮ ሄዶ ከመግዛት በላይ ያስደስታል ብዬ ነው የማስበው። ምናልባት እቺ እህት ነገሮችን ሌላ ችግሮች ወይንም ነገሮችን ለዚህ የሚያነሳሱ ሀሳቦች ካለ እንጂ ምናልባት እሷ አስቦላት ወይንም ደግሞ በጣም ቤት ቢኖረን እንደዚህ አይነት ቤት ቢኖረን ብላ ስታስብ ስለነበረ ስለሚወዳት በቃ አንድ ቀን ይህን ቤት ሰርቼ surprise አረጋታለሁ ብሎ የፍቅሩን መገለጫ አድርጎስ ቢሆን በዛ ልክ ብታስቡ።
አዎ፣ አሁንም እኮ ባነሳነው ታሪክ ላይ እሱ በሱ ቤት ማስደሰቱ ነው። አሁንም ስህተት አደረገ በሙሉ ለሙሉ እያለን ሳይሆን ግን አያስኪ አያዋጣም ነው። ተመልካች የራሱን ምልከታ ሊይዝ ይችላል። ግን እሷ የከፋት ለምንድን ነው? በጣም ከፍተኛ ገንዘብ ሲንቀሳቀስ ታያለች። አካውንቱ ላይ ይወጣል፣ ይገባል፣ ያመሻል፣ ማታውቀው ቦታ ይውላል። በዚህ ጊዜ እኮ ስትጨነቅ ከርማለች እሷ። ይሄ ሁሉ ሲዋሽ ከርሟል። በሌላ ንግግር እኮ ውሸት እኮ ነው፣ እየዋሻት ነው። እሱ ቤት እያሰራ ሌላ ቦታ ላይ ያመሸሁት እያለ ነው፣ እየዋሸ ነው። ከፍተኛ ገንዘብ እያወጣ ለተለያየ ጉዳይ ነው እያለ እየዋሻት ነው። ይሄ ሁሉ ውሸት ስለምን አስፈለገ? ለማስደሰት ነው። ግን ውሸቱ በዛ፣ ድብብቆሹ በዛ። ከዛ ደግሞ ጓደኞቹ ያውቃሉ፣ ቤተሰብ ያውቃል። ከእነርሱ አነስኩኝ ነው እሷ። ሌላው ደግሞ ሀሳብ መስጠት መብት ያልነበረም ወይ ነው። አልወደደችውም ከቀለሙ ጀምሮ።
እዛ ጋ ነዋ ችግሩ ያለው። እሷ የምትፈልገው ስላልሆነ ያለው።
በትዳር ደረጃ ደግሞ አካል ተገላልጸው ገንዘብ ይደበቃል እንዴ? አልወደደችውም። በሩ በዚህ ይሁን ቀለሙ ይሁን የማለት እኮ መብት አላት።
እሱ ጋር ነው ችግሩ።
አብረው ቢሰሩት በፍቅር እሱ ራሱ surprise አይደለም ወይ ነው። በፍቅር አብረው ቢሰሩት ደስታ አይፈጥርም ወይ ነው። እናም እንዳመለካከቱ ነው። ግን የሁለቱ ምልከታ ይወስነዋል ያልኩት ስለዚህ ነው። በጥቅሉ ይሄኛው አሁን ትልቁ መከራከሪያችን ሆኖ ሳይሆን ሀሳብን መግለጽ በሚል ነው። ሀሳብ መግለጽ ግን ጥቅሙ ይበልጣል ነው። ለምን ይልቅም ሴቶች ብልሆች ናቸው። እንዲህ ብታደርግ፣ እንዲህ ባታደርግ፣ እንዲህ ያዋጣል፣ እዚህ አያዋጣም የማለትና እንዲሁም እኮ ሀሳብ በመገላለጽ ፍቅር ይዳብራል፣ ሀሳብ ይዳብራል። ከዛም በሚያደርጉት ነገርም ኃላፊነት ይወስዳሉ። አሁን ቀለሙ ይሄ የሆነ ለሚለው ኃላፊነት የሚወስደው እሱ ብቻ ነው። ለምን የመብራት ሆነ? በቃ እሱ ብቻ ነው። ከዚህ ይልቅ ከሆነ የተሻለ አገኝ ነበር መጣ። ስለዚህ የግጭቱ ነገሮች እየበዙ ሄዱ። ከዚህ angle ነው እና በጥቅሉ ሀሳብን መገላለጽ ጠቃሚ ነው። ሌላ ፍላጎትን መግለጽ፣ ግልጽነት ፍላጎትን በመግለጽ ጠባይና ፍላጎት፣ ፍላጎት ማለት interest፣ ለምሳሌ የመኖር ፍላጎት፣ መኖር ፈልገው አገር ውስጥ ነው አገር ውጭ ነው፣ እንዲህ ያለ ፍላጎትን የሚደብቁ አሉ ወይ? አዎ አሉ። ዲቪ እንደሞላች የማያውቅ ባል እኮ አለ። ከዚህ በፊትም አንስተነዋል። ቅድመ ጋብቻ የሞላችው ዲቪ ደረሳት። እሱ ደግሞ የውጭ ሀገር ኑሮ አይፈልግም፣ በፍጹም አይፈልግም። እሷ ደግሞ በጣም እድሜ ልኳን ስትታገል የኖረችው ዲቪ መጣ። ተጣሉ። ሊድ አልሂድ በጣም ዋጋ አስከፈለ። ስለዚህ እኔ ዲቪ ሞልቻለሁ የውጭ ፍላጎት አለኝ ብትል ምንድን ነው ነውር? ወይ ይቀበላታል ወይ እሷ ትቀበለዋለች። ይሄንን ነው ፍላጎትን መግለጽ ፍቅር ያደረጃል። ለምሳሌ እኔ ሻይ አልወድም ካለ ሻይ አታፈላም ማለት ነው። እኔ ስጋ አልወድም ካለች አይ ስጋ እኮ ይጠቅማል እንዴት ላስለምዳት ብሎ ለማስለመድ ጥረት ያደርጋል ወይ ይተዋል። እኔ በማህበራዊ ኑሮ ሰርግ ቤት መሄድ አልወድም፣ ለቅሶ ቤት መሄድ አልወድም ቢል ይሄን ሰውዬ በማህበራዊ ህይወት እንዴት ላላምደው ብላ የቤት ስራ ትወስዳለች፣ ታግዘዋለች እንጂ አትወቅሰውም። ስለዚህ ፍላጎትን መግለጽ ለመተራረም፣ በጋራ አንድ ነገር ለማድረግ፣ የሚቀረው እንዲቀር፣ የሚበረታው እንዲበረታ ይረዳል። ፍላጎትን መግለጽ ተገቢ ነው። እስከ ሩካቤ ድረስ የራስ ፍላጎትን ባለመግለጽ አለመጣጣም፣ መበሳጨት፣ ከለከለችኝ፣ ጀርባውን ሰጠ የሚል ብዙ ነገር አለ። ተፈጥሯዊና ውሳጣዊ ፍላጎታቸውን መግለጽ ተገቢ ነው፣ ሳይተፋፈሩ ከመኝታ ቤት እስከ ውጭ ህይወት ማለት ነው ባጭሩ። ስለዚህ ግልጽነት ፍላጎትን በመግለጽ። ሌላው ጠባይ ያላቸው ልምድ ለማለት ነው። እኔ በጠባይ እንዲህ እንዲህ ያለ ነገር ደስ ይለኛል፣ ወይም እንዲህ እንዲህ ያለ ጠባይ አለኝ፣ የማንበብ ጠባይ አለኝ ሊል ይችላል። በጠባይ ማንበብ እወዳለሁ፣ በጠባይ ማምሸት እወዳለሁ፣ በጊዜ አልተኛም፣ በጠባይ በሌሊት እነሳለሁ፣ ልማዴ ለማለት ነው የተጠቀምኩበት። ስለዚህ ልማዳቸውን ቢገላለጡ ጥሩ ነው። ያለበዛ ከገቡ በኋላ ትዳር ላይ ምን ይሆናል? ከየት ያመጣው ጠባይ ነው ትላለች። መጀመሪያ ማታውቀውማ ጠባዩ ተቀየረ፣ ግን እኮ ድሮም ጠባይ ይሆናል። ያ ጉዳይ ጠንካራ ጠባይ አለ፣ ደካማ ጎን አለ። ከዚህ አንፃር ጠባይን በግልጽ ማሳወቅ ጥሩ ነው። ሌላው ያላቸውን ነገር በግልጽ ማሳወቅ ጥሩ ነው። ሲጋቡም ሆነ በትዳር ውስጥ አሁን የሚገርመው ብዙ ጊዜ ምናነሳው አካል ሰጥተው ገንዘብ የሚደብቁ አሉ። 3 4 የባንክ ቤት account አለው፣ ሚስቱ አታውቅም። ባንክ ቤቱ ያውቃል፣ አንዳንዴ ዘመድ ያውቃል። ሚስቱ የማታውቀው ገንዘብ በሙስና በማጭበርበር በሚሊዮኖች የሚያጠራቅም ባል አለ። በእህቶቹ ስም በእናቱ ስም ሚስት አታውቅም። ይሄ አይደለም ነውር፣ ወንጀል አይደል እንዴ? ነገ እስር ቤት ቢገባ በሳይዛ የምትሮጠው እኮ እሷ ነች። ስለዚህ ከዚህ አንጻር ያላቸውን ነገር ንብረት ይሄ ነው፣ እውቀት ይሄ ነው፣ ግንዛቤ ይሄ ነው። ስለዚህ ከንብረት አንጻር እውነታም ነው። አካል ተፈቃቅደው እንኳን በኢኮኖሚው ላይ በአካሉ ላይ ስልጣን የለውም። አንደኛ ቆሮንቶስ 7 ቁጥር 3 በአካሏ ላይ ስልጣን የላትም። ስልጣን የማን ነው? የባሏ ነው። አካል ተሰታተው እንዴት ገንዘብ ይደባበቃል? ስለዚህ ያላቸውን ነገር መግለጽ ጥሩ ነው። ይተጋገዛሉ፣ ያቅዳሉ፣ የበለጠ ያተርፋሉ። ይኸው ነው። ሌላው በጎ ነገሮችንም ባይደባበቁ ጥሩ ነው። ብዙ ጊዜ የሚገጥም ጉዳዩ በጎ ነው፣ ግን በመደበቃቸው ያዝናሉ። ለምሳሌ ባሏን ደብቃ ድሃ ትረዳለች ወይ ዘመድ ትረዳለች፣ ተቆራጭ ታደርጋለች ወይ እሱ በዚህ ይጋጫሉ። አሁን የሚያጋጫቸው እርግጠኛ ሆኑ። ለምን ድሃ ረዳሽ አይደለም እኔም አብልጬ እረዳለሁ ነው የሚላት። ለምን ተደበቀኝ፣ እኔ ሳላውቅ ቤት ኪራይ ለነገሌ ይከፍላል ብላ የምትወቅስ ሚስት አለች። እረዳለሁ ምን እንደሆነ እምቢ ትለኛለች ነው ገና ለገና ግን እንዴት ይሆናል? ቢሆንስ ሚስትን ደብቆ ጽድቅ ነው እንዴ? ባልን ደብቆ ማን አለ? እናት አባቱን ይተዋል የተባለውን ቃል ኪዳን ተፈጽሞ ላልተዋት ተባብለን ቃለ መሐላውን እናስታውስ እንጂ ላልተዋት ተባብለን በሀሳብ እንተዋታለን። ስለዚህ የሚያደርጉትን በጎ ነገርም መግለጽ ጥሩ ነው። እኔ እናቴን አግዛለሁ፣ እኔ ገጠር ያሉ ልጆች አስተምራለሁ። በቃ ይህን ሀሳብ በበጎነት ተረጅኝና እንዲናርገው ብንል የበለጠ ትረዳ ይሆናል እንጂ ገና ለገና ትከለክለኛለች በሚል ለሌላ ሰውም እኮ የቤተሰቡን ገጽታ ማበላሸት ነው። እኔ እንደምረዳችሁ ሚስቴ አታውቅም ሲል እነዛ ወገኖች ምንድን ነው የሚሰማቸው? ድብብቆሽ ያለበት ትዳር። እነሱ ስለዚህ ምክንያት መሆናቸው አያዝኑም እንዴ? ሚስት የማታውቀው ገንዘብ እየተቀነሰ ከእሷና ከልጆቹ የተቀነሰ የሚመጸወተው ምጽዋት ነው እንዴ? አስቀድመ ወንድምህን ይቅር በል ነው አይደል? እንኳን ሚስትህን መባን ከመስጠት በፊት አስቀድመ ወንድምህን ይቅር በል ነው አይደል? ከዛ ሚስቱን ደብቆ ባሏን ደብቃ ምጽዋት ነው ይሄ? መጀመሪያ በይቅርታና በፍቅር ነው ምጽዋት እኮ። ከዚህ አንጻርም እንዲህ እንዲህ ያለውን ሌላው ደግሞ ውሎን በግልጽ ማሳወቅ። ውሏቸውን የሚደብቁ አሉ። ጓደኞቹን አላቅም የምትል ሚስት አለች። ጓደኞቿን አላቅም የት እንደምልትል አላቅም ይላል። ይሄ አሁን እሱም ማወቅ አለበት። መልካም ነው። ምክንያቱም ወምስለ ንጹሕ ንጹሐ ትከውን ነው። ከንጹህ ጋር ከዋልክ ንጹህ ትሆናለህ፣ ከጠማማ ጋር ከዋልክ ጠማማ ትሆናለህ። መዝሙር 127 የሚስት ውሎ ባልን ይመለከተዋል፣ የባል ውሎ ሚስትን ይመለከተዋል። ክፉ ባልንጀርነት መልካሙን አመል ያጠፋዋል፣ ይለውጠዋል፣ ሃይማኖት እስኪለውጡ ይደርሳል። ስለዚህ የት ነው የሚውለው? የት ነው የምትውለው? መከታተልና ማወቅ ጥርጣሬ አይደለም፣ እንዲህ አለበት እንጂ እንኳን እሱን አንድ አስተማሪ ተማሪዎቹን ይከታተላል እኮ እንኳን ሚስቱን ምን ችግር አለ? ተማሪዎቹ የት ነው የምትውሉት? ለምንድነው የማታጠኑት ቢል አንድ መምህር አጠፋ እንዴ? ውሏችሁ ጥሩ አይደለም፣ ስፖርት ስሩ፣ አጥኑ፣ ቤተሰብ አክብሩ ቢል ጥሩ አይደለም? ውሏቸውን ተከታትሎ ከክፉ ሊመልሳቸው እኮ ነው። እረኝነት እኮ ነው። ከዚህ አንጻር አሁንም ባል ሳያውቀው እንኳን አጉል ውሎ ቢውል ሚስት ተው ባለቤቴ ወደዚህ መንገድ አትሂድ፣ ልክ እንደ ሮብዓም አጉል ምክር መካሪዎች ጋር ከዋለ በአጉል ምክር አትጠመድ ለማለት ከሚስት የቀረበ ማን አለ? ሮብዓምን ጓደኞቹ ክፉ መክረውት ያው እስራኤል ለሁለት ለመከፈሏ ምክንያት ሆነ። አሁንም ሚስትንም አጉል መክሯት ወደ ማይገባ ህይወት እንዳትሄድ ውሎን መንገር ጥሩ ነው። ውሎ ይሄ ነው፣ ከነገሌ ጋር ነኝ ከነገሊት ጋር ነኝ ቢባባሉ በጎ ነው። ይሄንን እያሰብን ስለዚህ ግልጽነት ገደብ ያለው ነው። ፍላጎትን፣ ሀሳብን፣ ያላቸውን ነገር እቅድን፣ ውሎን የመሳሰለውን በግልጽ ማስቀመጥ ጥሩ ነው። ብዙ ባናበረታታው የማይጠቅም ነገር ለትዳሩ ለቤቱ የማይጠቅምና ለካህን የተናዘዝ ነው ግዴታ ላይሆን ይችላል። ለምሳሌ በልጅነቷ ወይም በልጅነቱ የገጠማቸው ገቢረ ኃጢአት ወደ ካህን ቀርበው ንስሐ የገቡበት ሊሆን ይችላል። ያ የግድ አይደለም፣ አይጠቅምማ። ድንገት ያን ነገር ቢነግራት የመጸየፍ ካህኑ እግዚአብሔር አይጸየፍምና እግዚአብሔር ይቅር በል ይቅር ይበልሽ ብሏል። እንደ ገጠመኝ በሌላ መንገድ ሊያወሩ ይችላል። ለምሳሌ እንደ ምሳሌ እያልኩኝ ነገር አበዛው፣ ግን ከገለጸልኝ የቀድሞ ፍቅረኛ ብትኖረው የቀድሞ ፍቅረኛ ነበረችኝ የሚለው ታሪክ በቂ ነው ለተመልካቾች ከተረዱ። ይሄ ሊደበቅ አይበረታታም። ለምሳሌ የመጀመሪያ አይደለሽም ቢል አንድ ወንድ የመጀመሪያ አይደለም፣ እሱ በሌለበት ጊዜ የነበረው እኮ ተጠያቂ አይደለችም፣ አያስወቅሰውም። አሁን ሚስቱ ጋር ነው። ድሮ ሌላ ፍቅረኛው ነበረች። አሁን ላይ ወደዛ ቢሄድ ማመንዘር ነው። ድሮ ፍቅረኛ ነበረኝ እንዲህ እንዲህ ቦታ ነበረች፣ አለቀ፣ አራት ነጥብ። ግን ከድሮ ፍቅረኛ ጋር beach ዳር ሄድን፣ ጨፈርን፣ እንደዚህ በመኝታ እንዲሆነን ቢል ይሄ ጦር ነው፣ ይሄ አያስፈልግም። ምን ማለት ነው? ያ እንደማለት ነው። ንስሐ የገባበትን ዝርዝር ነገሮች ላያስፈልጉ ይችላሉ። ይሄ በዜና ላይ lead የሚባል አለ፣ አርዕስተ ዜና። አርዕስተ ዜናውን ከተናገሩ በቂ ነው። አንዳንዴ ንስሐ ላይም እንደዛ ሊሆን ይችላል። ለምሳሌ ለንስሐ እኮ መጥተው lead ኡን ይነግሩናል። ይሄ በጋዜጠኞች ቋንቋ ነው። ለምሳሌ አባቴ አመንዝር ያለው ሊል ይችላል። መርካቶ ነው ወይ ፒያሳ ነው ወይ ፔኒሲዮን ነው ወይ ዝርዝር ላንገባ እንችላለን። ግን ልጁ ማመንዘር ኃጢአት መሆኑን አምኖ መጥቷል። እኛም ደግሞ ባይሆን ከአንድ ሰው በላይ ነው ወይ በተደጋጋሚ ነው ወይ የሚለውን እናጣራለን። እየተረዳኝ ነው እንደ ካህን ያንን ለቀኖናና ለምክር እንዲመች እንጂ ስሟ ማን ነው አብራት ያመነዘርከው የት ነው ያለችው ስንት ከፈልካት እሱ ላይሆን ይችላል። በንስሐ እግዚአብሔር ያውቀዋል። የምንፈልገው ልጁ መጸጸቱን ነው። እግዚአብሔር ይፍታ ብለን ተገቢው ቀኖና ይሰጣል። ወደ ባልና ሚስትም ግልጽነት ስንመጣ ድሮ ጓደኛ ነበረችኝ በቃ ደግሞም አጥልሽቶም መናገር ብዙ አይበረታታም። እንደ የድሮ ጓደኛውን አምኖበት ጓደኛው ነበረች አይደል? በሆነ ጉዳይ ተለያዩ። እንደ እሷን እንደ ሰይጣን አድርጎ ሚስቱን እንደ መልአክ አድርጎ አይደለም። በቃ ወዶም ማጋነን የለበትም፣ አጠልሽቶም መናገር የለ ሰው እኮ ነች። ዋና የፈለገው ግን ያ ህይወት ተቋርጧል። በቃ ፋይሉ ተዘግቷል።
አሁን እዚህ ላይ ያልነው ግን ከቀድሞ ጓደኛው ጋር ይሄን በላው፣ ቀይ ወጥ በላው፣ እንደዚህ ተኛን የሚለው አያስፈልግም። ያን ማለት ነው። ስለዚህ ግልጽነት ገደብ አለው። በዛ መንገድ ይሄ ለምንድን ነው አያስፈልግም ያልነው? አያንጽም። አሁን ላለው ፍቅራቸው ብዙ ምንድን ነው ጥቅሙ? በጎ ነገሮች ሲሆኑ ግን የድሮ ስህተትን አንዳንዴ ንስሐ የገቡበትን ያልኩት እዚህ ሚዲያ ላይ ልገልጸው ማልችለው የሚያጸይፉ ተግባራት ሊገጥም ይችላል። በገጠር ባለማወቅ በመሳሰል ለምሳሌ ተደፍራ ከሆነ የመደፈር ታሪኳን ልትነግረው ትችላለች። ግልጽ የማይደበቁ ነገሮች አሉ ብለናል። ምክንያቱም በሕይወቷ ውስጥ አንዱ ጉዳይ ስለሆነ። ግን እንደ አጎቴ ነው፣ የሰፈር ልጅ ነው፣ አቶ ገሌ ነው የሚለው ብዙ ላያስፈልግ ይችላል። ወደ ወንጀልም እንዳይመራ፣ ሰዎችን ወደ መጥላትም እንዳይሄድ እንዲህ እንዲህ ያለው ጉዳይ እንዲህ እንዲህ ያለ ድንገቴ በሕይወት ላይ የሕይወት ጠባሳ ሊነገር ይችላል። ገደብ አለው። ግን ከዛ ውጭ ለምሳሌ ቃሉ ቢከብድም በልጅነታቸው ከእንስሳት ጋር ባለማወቅ ሩካቤ ፈጸሙ እና ባለማወቅ እና ይሄን በማለቴ ይቅርታ እኔ ግን እንዲህ ያለ ታሪክ ተናግሮ የተበጠበጠ ትዳር ስለማውቅ እና እንደው እንደ ሽማግሌ የታየን ምነው ባልነገራት ነው። እና እሷም ያለችው ምነው ባልነገረኝ፣ በቃ ለካህን እኮ ተናግሯል። ምንም የሚያውቀው ጉዳይ የለም። በገጠር ምስኪንነት ነው። ግን የሆነ ጉዳይ ከእንስሳት ጋር የሆነ ነገር ተፈጽሟል። በጣም ባለማወቅ ነው። በቃ ቄደር ተጠምቆ ያለማወቅ ጊዜ ነው። ካህኑ የሚመክረው መክሮ ጨርሷል፣ አልቋል። በሆነ ጨዋታ ላይ እኔ እኮ አገር ቤት እንዲህ እንዲህ ነው ብሎ ነገር ከዛ ተጸየፈችው። በቃ ከእሱ ጋር በተኛች ቁጥር ያ ነገር አይምሯ ላይ ይመጣል። ማይጠቅም ያልነው ለዚህ ነው።
እስኪ እንደው ሀሳቦትን አልያዘትና እንዳረሳው ነው። አሁን ይሄ ስለ ቅድም ያሉት ስለመደፈር ተደፍራ ነበረ ወይንም ተደፍሬ ነበረ ብላ ለመናገር ግልፀኝነቱ ምን ያህል ድረስ እንደሆነ ከዚህ ፊት ጥያቄ መጥቶልኝ ስለነበረ ነው። ምናልባትም ወደዚህ ያላመጣሁት እዛው የሚመለስ ስለነበረ አንዲት እህት ምናለች? በወጣትነት እድሜ ወይንም ልጅ ሆኜ አንድ ወንድ ደፈረኝ። ነገር ግን በተለያዩ አጋጣሚዎች ከአገር ወጣሁ። ከሀገር ወጣሁና በስራ ላይ ያለው እሱ ሀገር ቤት እያለ ሌላ ወንድ ማለት ነው የደፈራት። በቃ ሌላ ወንድ ደግሞ ተዋወቀች። ሌላ ወንድ ተዋውቃ ልታገባው፣ ያው መታወቅ አለ አይደለ በእጮኝነት ውስጥ ድረስ ልታገባ ጥቂት 11ኛው ሰዓት ላይ ስትደርስ የደፈራት ልጅ አሁን ለሚያገባት የቅርብ ዘመድ ሆኖ ተገኘ። ምን ላድርግ ብላ አማከረችኝና እንደዚህ አይነት ነገሮችስ ቢመጡ ለእሱ ምንድን ነው የምትነግረው? አሁን ቀጣይ ለሚያገባት ምን ብላ ትነግረዋለች? ዘመድ ከዚህ ፊት ደፍሮኛል ብላ ልትነግረው ትችላለች?
የዝምድና ጋብቻ ክልክል ነው። በእርግጥ ያ ግን ጋብቻ አይደለም። አሁን ይህንም ካህን መርምሮ የሚወስነው ጉዳይ ነው። መደፈር አደጋ ነው። እንደው በእነሱ መሀል ወንጀልና ሌላ መቃቃር እንዳይፈጠር ደፋሪው ከሌ ነው ብላ ባትናገር ይመረጣል። ግን የመደፈር ታሪኳን ብትገልጽ ግን ለዚህ ነው እኮ ያልነው። በመኝታ ሲገናኙ ድንግል ነሽ አይደለሽ የሚባባለው ሙግት እንዳይፈጠር፣ በሩካቤ ያለመጣጣም አንዱ የመደፈር ችግር ስለሆነ ያ ችግሯን እንዲረዳት፣ ወዳ ፈቅዳ እንዳልሆነ ፍጹም የሆነ ፍቅሯን ብቻ እንዲረዳ ያን በአዎንታዊ መንገድ መጀመሪያ ብትነግረው በጣም ጥሩ ነበር ነው። እዛ ደረጃ ከደረሱ በኋላ ምን ይሻላል የሚለው ግን የዝምድናው ልኬት ይታያል። የዝምድናው ልኬት ይታይና ይሄ በአክስት ባጎት ቅርበት ዙሪያ ከሆነ ያው ልክ ምንም ቢሆን ጋብቻም ባይሆን ድንገት ጽንስም ባይከሰት ሆኖም ግን ሩካቤ ተፈጽሟልና ብዙ አይበረታታም ነው። ሆኖም ግን የዝምድናው ልኬት ራቅ ያለ ከሆነ ባለማወቁ የተፈጸመ መደፈር በምንም በሕፃንነት በመገደድ ጽንስ ያልተያዘ የመሳሰለው ከሆነ ግን ያው ንስሐ ገብታ የወደደችው ልታገባ ይገባታል ባይ ነው። እናም በግልም እንዲህ አይነቶቹ ጥያቄዎች ድንገት በዝርዝር ለማውራት በግልም በቀጥታ በስልክም ማውራት ይቻላል። በጥቅሉ ግን ስለ ግልጽነት አይደል የምናነሳው። ግልጽ መሆኑ ግን ጥሩ ነው። ለምሳሌ ይኸውን ባሏን ቀድማ በእጮኝነት ጊዜ ላይ በሕይወት ታሪኬ እንዲገጥሞኛል፣ እሱ እኮ የለም ያኔ ሊያስጥላትም አይችልም እኮ ሊበሳጭ እኮ አይገባውም። እና ገጥሞኛል እና እኔ ራሴን ጠብቄ ነው የምኖረው፣ ግን በልጅነቴ እንዲጠብቀው ፈቅጄ አይደለም ሳላውቅ ነው። ግን ግን በሆነ አካል እንዲገጥሞኛል ካለችው በቂ ነው። ቅድም ያልኩት ለዚህ ነው፣ ርዕስ አርዕስተ ዜናውን እንጂ ዝርዝር ውስጥ አለመግባት፣ መቃቃር፣ መጋጨት፣ በቤተሰብ መካከል እስከ መጋደል እንዳይደርስ መበቃቀልም እንዳይኖር እከሌ ነው የሚለው ነገር ባይኖር ጥሩ ነው። ከዛ ውጭ ግን ግልጽነት የቀደመ ታሪክን ጠቃሚ ሆኖ ከተገኘ ይሄ የምንሰጋው ምንድነው ደግሞ ከሌላ ቢሰማውስ?
እሱ ነው አሁን የዚች አሁን ባለ ታሪኳ ያሳሰባት ስንጋባ ቢረብሸን
የምትወደው ደግሞ የተሰወረ ማይገለጥ የለም። ከሌላ ቢሰማውስ? ደግሞ በሆነ አጋጣሚ የሰው ልጅ መንገደኛ ነው፣ ምን እንደሚሆን አይታወቅም። በሆነ አጋጣሚ የአንተ ሚስት እኮ እከሌ ደፍሯታል ቢባል ምንድን ነው የሚፈጠር? ስለዚህ ያንን ጉዳት በማሰብ እውነትን መግለጽ፣ እውነትን አጠይሞና ለቀጣይ ሕይወት ለፍቅርና ለግልጸኝነት። ምክንያቱም ምን ያመጣል? ይሄን መደብ እንደደበቀች ካወቀ ከዛ በኋላ አመኔታ አይኖረውም። ቅድም የቤቱ ምሳሌም እኮ ይሄ ነው። ቤትን የሚያክል ነገር ሰርቶ ደበቃት አለ አይደል? በእያንዳንዱ ምሽት ተጠራጣሪ ሆነች ሚስት። ቅድም እንዳለ ቤት እኮ ጥሩ ነገር ነው፣ ግን የቤት ያህልም ለሌላም ሰርቶ ሰጥቶ ከሆነስ፣ በዚህ አይነት ሌላ ወለተ ማርያም አስቀምጦ ከሆነስ፣ በቃ ምክንያቱም እህቶችም ሆነ ወንዶች ወንድሞች ድብብቆች በበዛ ቁጥር የጥርጣሬ መጠናቸው እየጨመረ ይሄዳል። ያ ደግሞ ለምን ተጠረጠርኩ አይባልም። ለመጠርጠር ለምን ምክንያት ሆነን እኛ? ከዚህ አንጻር ነው እና አሁንም ግልጽ አለመንገር ጉዳቱን ያብሰዋል። ግልጽ መንገድ ግን በጸጋ ይቀበልና ሊያክማት በህሊናዋ ሊጠግን የሚገባውን የፍቅር ተልዕኮ ይቀጥላል የሚለው ከዚህ አንጻር ነው። ስለዚህ ግልጽነት ገደብ አለው። በጥቅሉ ለቤቱ የማያስፈልግ ንስሐ የገቡበት የማያንጽ ከሆነ ለካህን የነገሩት ንስሐ የገቡበት ከሆነ ባይነገር፣ ግን ከህይወት ገጠመኝ ጋር ለምሳሌ ከቀድሞ ፍቅረኛ ልጅ መውለድ የመሳሰል አሁን ልጅን የሚያክል ነገር
መደበቅ አይቻልም።
እንዲህ እንዲህ ያለው የቀድሞ ስራን፣ የቀድሞ ኑሮን፣ የተማሩትን አስተዳደግን የመሳሰለው ግን በሃይማኖት መንገድ ለምሳሌ ባለማወቅ የሆነ ባዕድ አምልኮ ሄዳ ከሆነ ሄዶ ከሆነ ባለማወቅ ያለ ንስሐ አባት እንጂ የግድ ለባል ለሚስት የግድ አይደለም። በሆነ ጊዜ ላይ ከቤተሰቦች ጋር ጠንቋይ ቤት ሄጃለሁ የሚለውን ለሱ ብዙ ላይ ጠቅሞ ይችላል። ንስሐ የገባችበት ነው። አሁን ቆራቢ ነች። ጭራሽ ቤተሰብ እንዳይታዘብ ወይ ደግሞ እንዴት እንዲህ ታደርጋለች ብሎ እንዳይጸየፍ ቅድም ስጀምር ብያለሁ፣ የግንዛቤ መጠን ይወስነዋል። አሁን ቅድም ያልነው ከእንስሳት ጋር የሆነ ነገር ፈጽሜያለሁ ሲላት ደነገጠች። እንዲህም አለ እንዲህ ብላ ባሏን ተጸየፈችው። ለምን እንዲሆንሽ ስንላት ምን ባልነገረኝ ደህና መወደውን ባሌን በቃ ሰውነቱ ሁሉ ሲነግረኝ ያ እንስሳ ነው ይመጣብኝ። እሱ እኮ ንስሐ ገብቶበታል። ስለዚህ አንዳንዴ መንገድ የሚያመጣውን ጉዳት ሁኔታዎችን በማየት መጥነን ለይተን ለህይወታችን የሚጠቅመውን ጉዳይ ለምሳሌ ቀድሞ ልጅ አለኝ ማለት ግልጹ መናገር ነው። ቢቻል ከጋብቻ በፊት ሁለት ነገር አለ ወይ በግልጽ ትቀበላለች፣ በጸጋ ተቀበለኝ ነው ምን ችግር አለ?
ምንም የሚደበቅ
በቃ ይሄ እኮ ድሮ ነው። ስለዚህ ልጅ ጸጋ ነው፣ እንደ ልጃችን አድርገን የሚያስፈልገው እናደርጋለን። መደበቅ ነው ሴቶችም ወንዶችም የማይወዱት ለተፈጥሮ እንጂ ልጅ አለኝ ብላ ከገባች ምን ችግር አለ? ከኔ ዘመን በፊት ነው። ማቆም ካለበትም ደግሞ ለምሳሌ እንደ ተክሊል አይነት ጋብቻ ቢሆን አይ ልጅ እስከ መውለድ ከደረስክማ በተክሊል ልንጋባ አንችልም። እሷም ደግሞ ለምሳሌ ዲያቆን ብትሆን የምታውቀው አይ ድንግልናም አልፎ ልጅ እስከ መውለድ ደረጃ ከደረሽ ቀጣይ ቄስ መሆን እቅዴ ነውና በተክሊል ልንጋባ አንችልም። ለመወሰንም ይመቻል፣ ግልጽ ነው። ስለዚህ ከዚህ ከዚህ አንጻር ብናየው ማለት ነው። ሌላው እቅድን፣ ተግባርን፣ ፈቃድን መናገር ጥሩ ነው። ፈቃድን እንዲህ እንዲህ ቢሆን ፈቃዴ ነው፣ እንዲህ እንዲህ ቢሆን አልፈቅድም ቢባባሉ እና እስከዚህ ደረጃ ቢሆን ግልጽነት ለማለት ነው።
ሌላው መጋቤ አእላፍ በትዳር ላይ አለመግባባት ጉዳዮች ይኖራሉ፣ ችግሮች ይኖራሉ። የእነኚህ ያለመግባባት ምክንያቶች ምንድን ናቸው? እንዲሁም ደግሞ እንዴትስ መፍታት ይቻላል?
በጣም ጥሩ። እሺ እንግዲህ ተግዳሮቶች፣ የፈተናዎች፣ አለመግባባት ምክንያቶች ብዙ መዘርዘር ይቻላል። ራሱን ችሎም ልናየው የሚገባን ነው። እንግዲህ ብዙ ጊዜ በትዳር ላይ እንዳይግባቡ የሚያደርገው የመጀመሪያው የሰይጣን መሰናክል ነው። አንደኛ ጴጥሮስ ምዕራፍ 5 ላይ ከእግዚአብሔር ጸጋ እንዲርቁ እንደሚያገሳ አንበሳ ፈታኝ ዲያብሎስ ነው። ፈታኝ አዳምና ሔዋንን ከእግዚአብሔር እንዲርቁ ትዳራቸውም እኮ ተበጠበጠ አይደል እንዴ? አዳምና ሔዋን ተፋፈሩ እኮ ተፈራሩ። አሁንም ባልና ሚስት በፍቅር እንዳይኖሩ መቀስ የሚሆነው ጥንተ ጠላት ዲያብሎስ ነው። እሱ በጾም በጸሎት ድል የምናደርገው ነው። ሁለተኛው ደግሞ የራሳቸው ደካማ ጎን ነው። ያዕቆብ ምዕራፍ 1 ላይ ምዕራፍ 4 ላይ ጦርና ጠብ ምኞት ያመጣል። ያ ምኞት ይፈትናል። የራሳቸው መጎምጀት፣ የራሳቸው ደካማ ጎን ደግሞ ለትዳር ፈተና ይሆናል፣ ላለመግባባት ምክንያት ይሆናል። እነዚህ ታሳቢ ይሆኑ። ይሄንን መሰረት አድርገን እንደ በቁጥር ለማስቀመጥ አንደኛው የመንፈሳዊነት እጥረት ነው። እንደ ቤተክርስቲያን ልጅነት ነው የምናገረው። የመንፈሳዊነት እጥረት ላለመግባባት ምክንያት ይሆናል። መንፈሳዊነት ካለ ፈሪሃ እግዚአብሔር አለ፣ ለእግዚአብሔር ቃል መገዛት አለ፣ በምክረ ካህን መኖር አለ፣ በፈቃደ ካህን መኖር አለ። መንፈሳዊ እጥረት ግን ጾም፣ ጸሎት፣ ምክረ ካህን፣ ቃለ እግዚአብሔር፣ ቤተክርስቲያን የመሳሰለው የራቀ ከሆነ ያ ትዳር ግን የመንፈሳዊ ሕይወት እጥረት ላለመግባባት ምክንያት ይሆናል። አንዱ ይሄ ነው። ሁለተኛው የግንዛቤ ችግር ነው። ግንዛቤ ስንል ስለ ባልነት ይህን ሁሉ የምንናገረው ግንዛቤያችን የዳበረ እንዲሆን ነው። ጋብቻ እውቀት ይፈልጋል። ስለፈለጉ ብቻ ሳይሆን ስላወቁም ነው። የማስተዋል ሕይወት ይፈልጋል። ባል ነኝ ምን ይጠበቅብኛል፣ ሚስት ነኝ ምን ይጠበቅብኛል ማለት ይፈልጋል። በኋላ እናነሳዋለን። ስለዚህ የግንዛቤ ችግር ብዙ ጊዜ ሳይግባቡ ያላግባባቸውን ምክንያት ስንተነትን ያለመገነዛዘብ ጉዳይ እንጂ ጉዳዩ ቀላል ነው። ስለዚህ ለምሳሌ ለምን እንዲህ ተናገረኝ ብላ ላይግባቡ ይችላሉ። ግን የተናገረው እውነት ሊሆን ይችላል። ለምን አኮረፈች? ኩርፊያ ተገቢ ባይሆንም ግን ያኮረፈችበት ምክንያት ለቤቷ ያሰበችው ጉዳይ ሊሆን ይችላል። እና ይሄ የግንዛቤውም ያለመገነዛዘብ ችግር አንድ ሁለተኛ ነው። ሌላው ሶስተኛው አለመነጋገር ነው። ብዙ ጊዜ እናነሳው አለመወያየት የአለመግባባት ውጤት ነው። ምንም ችግራቸውን ተነጋግረው መፍታት እየቻሉ ካህን ጋር ሽማግሌ ጋርም ሳይደርስ መፍታት ይችላሉ። ብዙ ነገሮች ቀላል ጉዳዮች ከባድ የሚሆን ግን ለመነጋገር ፈቃደኛ አለመሆን፣ ተደማምጦ አለመነጋገር፣ በምቹ ጊዜና ሁኔታ አመቻችቶ አለመነጋገር ብዙ ጊዜ ያለመግባባት እንዲሁም በጣም የሚሰመርበት ጉዳይ ነው። ብዙዎቹ እነሱ ሳይነጋገሩ ሌላ ሰው ሲያናግር ሊያናግሩ ይመጣሉ። ባልና ሚስት ሳይነጋገሩ ወደ ሬዲዮ ይደውላሉ። ራሱ ጋዜጠኛውም እዛ ተነጋግራቸዋል ሲል አላናገርኩትም ትላለች። ለምን? ፈቃደኛ አይደለም። በቃ እንዴ ፈቃደኛ አይደለችም። ስለዚህ ለመነጋገር ፈቃደኛ አለመሆን፣ ተነጋግሮ ለመደማመጥ ዝግጁ አለመሆን፣ ለመተራረም ዝግጁ አለመሆን ያለመግባባት ዋና ምክንያት ነው። ሌላው አለመተማመን። አለመተማመን ያለመግባባት ትልቅ ጉዳይና ፈተና ነው። አለመተማመን የሚያመጣው ቅድም እንዳልነው የራሳቸው ደካማ ጎን ነው። በሰይጣን ብቻ ማሳበብ አይገባም። ለምሳሌ ድብብቆች ሲበዛ ገንዘብ መደበቅ፣ ስልክ መደበቅ፣ ተደብቆ ማውራት፣ ውሎን አለመናገር፣ የግልፀኝነት ማነስ አለመተማመን ያመጣል። የት እንደዋለ ከማን ጋር እንደሆነ ጓደኞቿ እነማን እንደሆኑ የመሳሰለው ጉዳይ፣ ገንዘብ ሲመጣ የመጣበትን ምንጭ ሁኔታ አለመነጋገር፣ ከገንዘብም ከውሎ ከጓደኝነትም ከቤተሰብ ጉዳይ አንጻር ሲደበብቆሽ አለመተማመን። ስለዚህ አለመተማመን ለፍቺ ይዳርጋል። እግዚአብሔር ለማይወደው ለቤተሰብ መበተን ይዳርጋል። ባሌን አላምነው የሚሉ ሚስቶች ብዙ ናቸው። ግን ላለመታመን ምክንያት የሆነው ያ አካል ነው። ለምሳሌ ከሆነ ልጅ ጋር እያመሸው ነው ብትል ምክንያት ሆነች። ማን ነው የሆነ ልጅ? ወንድሟ ነው? ከሆነ ልጅ ጋር ማምሸት ለምን አስፈለጋት? ማን ነው ግን እሱ ራሱ? ስለዚህ ለመጠርጠር ምክንያት ሆነች። ለምን ጠረጠርክ የምትል እሷ ነች ስህተተኛ። እንዴት አይጠራጠርም ታዲያ? ባል አይደል እና ሌላ ምን ስራ አለው እንዴ? ከሆነ ልጅ ጋር እያመሸው ነው ስትል ከማን ጋር ቢል ነውር ነው እንዴ? በደንብ መጠርጠር አለበት እንጂ ሃይማኖት ነው የማይጠረጠረው እንጂ አጓጉል ምክንያት ስናቅርብማ ባል ሚስት፣ ሚስት ባል ቢጠረጥሩ ነውር አይደለም። ምክንያቱም ለመጠርጠር ራሳችን ምክንያት እየሆንን ነው። ከዚህ አንጻር አለመተማመን የፍቺ ሁሉ ምክንያት ይሆናል፣ እንኳን አለመግባባት። ሌላው ጊዜ አለመስጠት። አለመግባባት አንዱ ምክንያት ጊዜ አለመስጠት። ከጋብቻ በፊት አብረው ያመሻሉ፣ ካፌ ይገናኛሉ፣ ይገባበዛሉ። ከጋብቻ በኋላ ግን በተለያየ ምክንያት ፍቅራቸው እየቀነሰ ባለማስተዋል ጊዜ አለመስጠት። ብዙዎቹ ለምን አልተግባባችሁ? ጊዜ መች ሰጥቶኝ፣ ከጓደኞቹ ጋር ይዝናናል፣ እኔን ዞር ብሎ አየኝም። ትዞራለች፣ ዕቃ ትገዛለች፣ ገበያ ትሄዳለች፣ ቤተሰቦቿ ጋር ትሮጣለች፣ እኔን ዞር ብላ አታየኝም፣ ምሳም ቁርስም የለም አንዳንዴ ይላል ባል። ጊዜ አለመስጠት፣ አብሮ መብላት፣ መኝታ፣ መዝናናት፣ መጨዋወት፣ ጊዜ አለመስጠት ለመነጋገር። ይሄ ደግሞ በውጭም ዓለም በዚህም ሀገር busy ነኝ በሚል ሰበብ፣ እንደ ቤተክርስቲያን አገልጋይ ደግሞ አገልጋይ ነኝ በሚል ሰበብ ለባላቸው ለሚስታቸው ጊዜ የማይሰጡ ብዙዎች አሉ።
አንድ ነገር እናስተውል። ለሚስት ጊዜ ሳይሰጡ ለእግዚአብሔር ቤት ጊዜ ሰጠን ማለት ነው። ቤት እያፈረሱ ቤተክርስቲያን ማነጽ አለ እንዴ? ይሄ በተለያየ አንቀጽም ልናነሳ እንችላለን። ለቤቱ ያልሆነ ለእግዚአብሔር ሊሆን ነው እንዴ? አጠገቡ ላለችው ሚስቱ ያላስደሰተ እግዚአብሔርን አስደስታለሁ ብሎ ሊሮጥ ነው እንዴ? እግዚአብሔር ይታለላል እንዴ? ከዚህ አንጻር በተለያየ መንገድ ቤት ያለውን ውሃ እየደፋ ቤተክርስቲያን ጠበል ሊቀዳ ነው እንዴ? ቤቴ የደፋውን ውሃ ነው መወልወል መጀመር። ስለዚህ ለምንም ነገር ለስራም ለመጫወትም ጊዜ አለመስጠት ላለመግባባት ምክንያት ነው። ሌላው ራስ ወዳድነት፣ ቅድመ ጋብቻ ያለውን ህይወት ትዳር ውስጥ ይዘውት ይገባሉ። ራስ ወዳድነት ለምሳሌ እኔ ብቻ ልብላ፣ እኔ መቸኝ፣ እኔ አይጥማኝ፣ እኔ እንቅልፍ አይጠረኝ፣ ወይ እሷ ወይ እሱ። ስለዚህም ለምሳሌ ወንዱ ከሆነ ራስ ወዳድ የሆነው ሚስቱ ከልጅ ጋር ስትዳክር ጓዳ ስትንጎዳጎድ እሱ ገብቶ ራቱን በልቶ ለጥ ይላል። እሷ ይደክማታል፣ እገዛ ትፈልጋለች፣ ልጆቹ ልቀፍላት የለም። ስለዚህም አለመግባባት ምክንያት ይሆናል። በንጋታው ወደ ግጭት ይሄዳሉ ማለት ነው። ስትሄድም እሷ ዋና ምክንያት አያግዘኝም፣ ለምን ራስ ወዳድ ነው። በተቃራኒው ደግሞ እሷ ከጓዳውም ከምኑም ጨውም እየቀመሰች አውጥታም እየበላች ትጠግብ ይሆናል። ባል ስራ ደክሞ ምንም እንጀራ አይቀርብለት ይሆናል። በቃ እሷ በልታለች፣ ጠጥታለች፣ ሙሉ ሆናለች። ራበው ጠማው፣ ነገ ምሳው ምን ይበላል? እንደዚህ ብዙ ባይኖርም ግን አለ። ምንም አታስብልኝም፣ ራስ ወዳድ ነች ይላል። በምናገኘው ገንዘብ ሁሉ የእሷ ቀሚስና ጌጣጌጥ እንጂ ለእኔ አንድ ጫማም አይገዛልኝም ይላል። በሚያገኘው ነገር አንድ ቀሚስ ገዝቶልኝ አያውቅም፣ ለራሱ ብቻ ነው የሚዝናና የሚገዛው ምትላለች። ራስን ብቻ ልክ እንደ ላጤነት ዘመን በቃ እኔ ድለኝ፣ እኔ መርብኝ ብቻ፣ እኔ ልዝናና፣ እኔ ልብላ፣ እኔ ልጠጣ፣ እኔ በማረ ልሳተፍ፣ እሷ ቤቷ ቁጭ ትበል። በተቃራኒው እሷም እንደዚሁ ራስ ወዳድነት፣ ራስን ብቻ መውደድ። ዘአፍቀረ ብእሲቶ አፍቀረ ርእሶ ነው። ሚስቱን የወደደ ራሱን ወደደ ነው። አካሌ ናት ብሎ አለማሰብ። ሌላው ጣልቃ ገብነት፣ አሉታዊ ጣልቃ ገብነት ብዙ ጊዜ አንስተነዋል። ጣልቃ ገብነት አዎንታዊ ልንለው ምንችል ለምሳሌ ጓደኛ፣ ቤተሰብ፣ ባልደረባ ትዳር መሃል ጣልቃ ሊገባ ይችላል። ግን አዎንታዊ የምንለውም በሁለቱ ፈቃድ ከገቡ ነው። በባልና በሚስት ፈቃድ ሀሳብ ስጡ ተብለው በጎ ሀሳብ ከሰጡ ይሄ አዎንታዊ ነው። በትዳር መሃል ይሄ ቤት ይሻላችኋል፣ ይሄ ስራ ይሻላችኋል፣ እናንተ ፈቅዳችሁልኝ፣ ቄስም ብሆን ፈቅዳችሁልኝ፣ አይ አዳማ ኑሩ፣ አይ አዲስ አበባ ኑሩ፣ እንዲህ እንዲህ አይሻልም ካልኩኝ ፈቅዳችሁልኝ ነው። ከዛ ውጭ ግን አይቻልም ሰንዳፋ ኑሩ ብዬ ተጽዕኖ ፈጥር ጣልቃ ገብ ነኝ ማለት ነው። ይሄ ደግሞ እግዚአብሔር ምን ይላል? ሰው እናትና አባቱን ይተዋል፣ ከሚስቱ ጋር ይተባበራል፣ ይጣበቃል ነው ያለው። አያገባል፣ ህይወት የነሱ ነው። ከዚህ አንጻር አሉታዊ ነው አሁን የፈለኩት አለመግባባት ለሚያመጣው አሉታዊ ምንድን ነው? በሁለቱ ክፍተት የሚመጣ የሶስተኛ ወገን አሉታዊ ተጽዕኖ በትዳር መሃል ለምሳሌ ትልቅ ቤት ተከራዩ ብለው ሊወስኑብህ ይችላሉ። ግን ኪስ ያለውን ገንዘብ የምታውቀው አንተ ነህ። ከዛ እሷ መታ ቪላ ተከራዩ ተብለናል፣ እማዬ ብላለች፣ በቃ ብላለች፣ አለቀ። አሉታዊ ተጽዕኖ ነው። እሷም ክፍተት ፈጥራ ግን ምሳሌ በእናንተ ማድረግ ይቅርታ እንደው ለሁኔታዎችን አሉታዊ በእኔም ሊሆን ይችላል። ለምሳሌ የእኔ ቤተሰብ አይ እኛ ቤት አንድ ክፍል አለ፣ ልጆችን ሚስትን ይዘህ እዚህ ግባ አሉኝ ልበል። Positive እኮ ነው ለእነሱ ጥሩ እኮ ነው። አሁን እያንዳንዱ ሀሳብ ነውር ነው እያለን አይደለም፣ ግን ወደ negative ማመጣው እኔ ነኝ። ሄጄ በይ እቃ ነገ ይሰብሰብ፣ እህቶቼ እቤት ግቡ ብለዋል፣ ተነሺ ነገ በመኪና ጭነን እንግባ ካልኩኝ የእነሱ ተጽዕኖን ሚስቴን ሳላስፈቅድ ትዳሬን ሳላመቻች ብድግ በይ እዛ እንግባ አልኩኝ። አሉታ ያለው ጣልቃ ገብነት ይሄ ነው። ስለዚህ ላለመግባት እንዴት ሳታማክረኝ እዛ መሄዱን ጠልተው አይደለም፣ የተሻለ ሊሆን ይችላል፣ ግን ያነሰም ሊሆን ይችላል። ግን ስንማከር ነው። ለምን እዛ ቤት ለምን ራሳችን እንችላለን? ምን አንሰውን? ለምንስ ለምን ሳይነገር አብረን አልወሰንም ወይ? ብትከፋ እውነቷ ነው። ስለዚህ ላለመግባባት ምክንያት ሆንኩ ማለት ነው። እና ይሄን ምክንያት ከየት መጣ? ከጣልቃ ገብ ጓደኞች እንደ ሌላው ቀርቶ ካልወለደች ፍታት የሚሉ እኮ አሉ። እስከዚህ ደረጃ በሰው ትዳር የሚገቡ አሉ። ካልወለደች ስንት ዓመት ሆናችሁ በቃ ፍታታ ለሚወልዱ ሞልተዋል የሚሉ አሉ። ከመጸለይ ይልቅ የቅዱሳን ቃል ኪዳን ተሳተፉ ከማለት ይልቅ ካልወለደችማ ፍታት ብሎ ጣልቃ ቢገባ ከዛ እሱ የሚመጣና ደግሞ ሚስቱ ላይ ልጅ ከአንቺ መውለድ አልቻልኩም በቃ ሊል ይችላል። ትልቁ ጥፋት ሁለቱ ላይ ቢሆንም ግን የነዛ ተጽዕኖ ቀላል አይባልም። እንደ ሮብዓም መከሩታ፣ ጓደኞቹ የመከሩትን ጫና አበዛለሁ ሲል ነው ያዋረዱት። አሁንም የእሱ መቀበል ነው ችግሩ። ግን መካሪዎቹ ተጽዕኖ ፈጥረዋል። አምኖን ትዕማርን የገዛቱ ላይ ነውር እንዲፈጽም የኢዮናዳብ ምክር ተጽዕኖ ፈጥሯል። ጣልቃ ገብቷል። እንዲህ እንዲህ አድርገህ ብለህ ነውር ፈጽማለሁ እኮ። አሁንም ሚስትህን እንዴ ፊት አትስጣት፣ አትንገራት፣ ደብቃት የሚሉ ጓደኞች አሉ። በየግሮሰሪ ሄዶ እንደዚህ ያደርጋል። አንዳንድ ሴቶችም ደግሞ በእህቶቼ አትምጣብኝ ይላሉ። በእናቴ እንዳትመጣ እንዴ እናትና አባትን ይተዋል ተብሏል እኮ ቃል ገብተን አካል ብለን ይህን ባለማስተዋል ግን የጣልቃ ገብ ተጽዕኖ ይመጣና በእህቶቼማ እንዳትመጣብኝ አንተ ትቀራለህ እንጂ እነሱ አይቀሩም ይለዋል። ይሄ ነውር ነው እንዴ! ይሄ ማለት እኮ ቀኝ እጄ በቃኛል፣ ግራ እጄ የራሱ ጉዳይ ቁረጡልኝ ብሎ እኮ ሄዶ ለመቆረጥ የሚሄድ እኮ ነው። አካል እኮ ነው። በቃ አካል የክርስቶስ አካል እናንተ አንድ ብልቶች ናችሁ ብሏል። ከዚህ አንጻር ጣልቃ ገብ ተጽዕኖ ግን አካል ያስቆርጣል ማለት ነው። እንደ ሮብዓም ያዋርዳል፣ እንደነ ትዕማር ለነውር ለስህተት ይዳርጋል። በትዳር መሃልም አለመግባባትና ለስህተት ከሚዳረጉበት አሉታዊ ጣልቃ ገብ ነው እና ይሄ ግልጽ ይመስለኛል። በህይወታቸው ገብተው የሚወስኑ ከጋብቻ ቀን ጀምሮ እኮ ነው። በመዝሙር ያሰቡትን አይ በአዝማሪ ነው በዲጄ ነው ብለው የሚወስኑ አሉ። ይህንን ወላጅ ጋር ሄደን ለማስተማር ባንሟገትም ግን የልጆቹን ድምፅ መስማት የማይፈልግ አለ። የልጆቹን ሀሳብ የማያከብር ከዚህ ጀምሮ ጣልቃ ገባል። አይቻልም ልጅቱ በአበሻ ልብስ ነው ብላ በቬሎ ነው የሚል ወላጅ አለ። አይደለም በዲጄ ነው በጭፈራ ነው የሚል ወላጅ አለ። ምን እናደርገዋል? ብዙ ይገጥመናል። ምናየው ልጆቹን ጥንካሬ ነው። ወደ ትዳር ሲገባም እዚህ ኑሩ፣ እዛ አትኑሩ፣ ይህን ብሉ፣ ይህን አትብሉ ብሎ የሚወስናል። አትውለዱ፣ ለጊዜው አትውለዱ ብሎ የሚወስንባል ወላጅ ወይም ሌላ አካል። ቅርጽሽ ይበላሻል፣ አሁን በዚህ ኢኮኖሚ ወልደ ደግሞ ምን ልትሆን ነው? ዳይፐሩ ውድ ነው እንዳትወልድ ይላል። እርሱ 30 ወልዶ ብዙ ወልዶ 30 ባጋንነውም ግን ወልዶ የራሳችን ህይወት እየኖርን ሌላ የሰው ህይወት ላይ ግን ኧረ አትውለጂ ደግሞ አሁን ደግሞ በዚህ ጊዜ ልጅ ከዛ ትሄድና ኪኒን ትወጣለች። እንውለድ እንጂ ልጅ እኮ ጸጋ ነው ሲል no እኔ ጓደኞቼ በዚህ ቁንጅናሽ አትውለጂ ቅርጽሽ ይበላሻል ብለውኛል ብሎ በእንዲህ ያለ በከንቱ ምክንያት የሌሎች ተጽዕኖ። ሌላው ልጅ መዘግየት እንደ ፈተናው ነው። ላለመግባባት ምክንያት ይሆናል። ልጅ መዘግየት ማለት እንደተጋቡ ልጅ ይወልዳሉ ማለት አይደለም። እንደነ ርብቃ 20 ዓመት ቆይቶም እግዚአብሔር ይሰጣል። እናምናለን። ልጆች የእግዚአብሔር ጸጋ ናቸው። መዝሙር 126 ላይ እግዚአብሔር ስጦታ ነው። እግዚአብሔር የሚሳነው ነገር የለም፣ ይሰጣል። ግን ባለመታገስ ልጅ ዘገየብን በሚል በራሳቸው ቅድም እንዳለ በራሳቸው ስንፍና ታግሰው ጸልየው እግዚአብሔርን በቅዱሳን ቃል ኪዳን ተማጽነው እንደሚገኝ ባለማመን በጥርጣሬ በመንፈሳዊ ዝለት በልጅ መዘግየት ብቻ የሚጋጩ አሉ። ይሄማ ሌላው የሩካቤ አለመጣጣም ነው። ብዙ ጊዜ አንስተነዋል። ላለመግባባት ምክንያት ይሆናል የሩካቤ አለመጣጣም። አለመጣጣም የሚለው ያው ዓለሙ የለመደው ቋንቋ ስለሆነ ነው። አንዱ በአንዱ እርካታ አለማግኘት፣ ይህ የስነ ልቦና ጉዳይ ነው። ሊስተካከል የሚችል ነው፣ ግን ባለመታገስ ልምድም የሚፈልግ ነው። በጋብቻ ውስጥ እየለመዱ ሲሄዱ የሚዳብሩት ነው። ብዙ ጊዜ አንስተነዋል። ተመልካቾችም ስለ ስርዓተ ሩካቤ ያስተማርነውን በዛ ላይ ማየት ይችላሉ። እዚህ ላይ ያነሳሁት ግን አንዱ ምክንያት ስለሆነ ነው። አይ አልተጣጣምንም ብለው የሚለያዩ ወይም አለመግባባት ምክንያት ይሆናል። በግልጽ ሌላ ቦታ የሚሄደው እንዲሁም አንዳንዴ ምክንያታቸውን ዳር ዳር ያወሩና ሽሮ በርበሬ ሲሉ ይቆዩና መጨረሻው ሲመረመር ግን የሩካቤ ጉዳይ ይሆናል። አይ እሱ እኮ እኔ ሊያስደስተኝ አልቻለም፣ ወይ እሱ ደግሞ ወይ የተለያየ ለምዶ ሊሆን ይችላል፣ የቀድሞ ልማድ ችግር ነው፣ እኔ በእሷ ልረካ አልቻልኩም። ሚስቱ እያለች ራስን በራስ በማርካት፣ ባሏ እያለ ራስን በራስ ለማርካት የሚታገለዋል። ይሄ እንግዲህ መርምረን ስናየው አለመነጋገር፣ ግልጽነት ማነስ፣ አለመታገስ፣ መተፋፈር፣ የስነ ልቦና ችግር። ለምሳሌ እኔ አካሌ ያነሰ ነው እሷን ላረካት አልችልም ብሎ እንዴት ነው የሚያደርገው? እንደ ቅድመ ዝግጅት አለማድረግ፣ እንደዚህ በግልጽ ፍቅር፣ የፍቅር ማነስ፣ በፍቅር ፍቅር ከሆነ ወደዛ የሚወስደው እንጂ እኔ ላስደሳት አልችልም እያለ እንዴት ይሆናል? ይሄ እኮ እንኳን አይደለም የመኝታ ግንኙነት፣ ይሄ ውሃ አያረካኝም እያሉ ቢጠጡት እኮ አያረካም። እበላለሁ አልጠግብም ይላል።
ስነ ልቦና ውስጥ እኮ ነው። በምናገኘው ደሞዝ የማንረካው እኮ ልባችን ስለማይረካ ነው እንጂ አንዳንዴ እኮ ተመስገን ካልን በቂ እኮ ነው። ተመስገን ያለ ሰው እኮ በ1,000 ብር ይኖራል። 100 ሚሊዮን አስቀምጦ ግን ተመስገን ማይል የሚማረር አለ። ከምስኪን እኩል ታክሲ የሚጋፋ አለ። እየተማረረ በሚሊዮን ያለው ገንዘቡን ስራ ላይ አውሎ የማይረካ ማትረፍም እየቻለ አሁን ህሊና ነው ያለኝ ይበቃኛል። አሁንም ወደ ሩካቤ ስንመጣም አይ እንለምዳለን፣ እንማከራለን፣ ነገ ይስተካከላል ከማለት ይልቅ ብሎ ወደ መፍትሄ ከመሄድ ይልቅ አይ እኔ ላረካት አልችልም፣ እሷም ደግሞ አይ ምንም በቃ እሱ ደካማ ነው በእሱ ልረካ አልችልም፣ ሊያስደስተኝ አልቻለም ብለው ላለመግባባት ምክንያት ይሆናል። ስለዚህ አንዱ የሚታይ ጉዳይ ነው። እኒህና የመሳሰሉ። ሌላው ደግሞ እንደ መጨረሻ የጤናና የኑሮ አለመስተካከል አንዳንዴ በጸጋ ባለመቀበል ነው። ለምሳሌ ከተጋቡ በኋላ ጤና መታወክ ሊመጣ ይችላል። ጋብቻ በረከት እንዳለ ሁሉ ፈተና አለ። እንደ ኢዮብ ይህንን ባለመገንዘብ እሱን ካገባው ጀምሮ ኑሮ ያልተስተካከለም ገቢ ያነሰኝ ምትል ሚል አለ። ልክ እሷን እንደ በቃ እንደ ገደቢ ሲያያታል ላለመግባት ምክንያት ይሆናል። ካገባው ጀምሮ ነው ጤና ያጣሁት ብለው የሚማረሩ አሉ። ያ ፈተና ሊሆን ይችላል። መታከም ነው፣ ጠበል መሄድ ነው፣ ለመፍትሄ መዘጋጀት እንጂ ትዳሩን ለግጭት ምክንያት መሆን የለበትም። ግን እንደ አንድ ነገር ይታያል። በቃ እኔ ጤና የለኝም ከሱ ጀምሮ ይሉና የጤና መታወክን ከመፍትሄ ይልቅ ለትዳሩ ላለመግባት ምክንያት፣ የኑሮ አለመስተካከል ደግሞ ለምሳሌ ከሹመት መውረድ፣ ከስራ መባረር፣ ከሀገር መፈናቀል፣ ስደት፣ ፍልሰት ከትዳሩ በኋላ ማግስት ሲገጥም እሷንም እሱን ምክንያት ያደርጉና ወደ መፍትሄ ከመሄድ ይልቅ ከተጋባው ጀምሮ ነው እኮ እኔ ከስራ የተቀነስኩት ይልና ፍቅሩም ይቀንሳል። ደሞዝ የተቋረጠብኝ እኮ እሱን ካገባው ጀምሮ ይልና ፍቅሩም ይቋረጣል። አንዳንዴ እንደ ምክንያት ይሆናል። እሺ፣ እና በዚህ መንገድ ቢታይ ለማለት ነው። አያይዘን እንግዲህ መፍትሄዎችን ብላይ ነበር። ችግሮች ካነሳን ያው ግማሽ መፍትሄ ማግኘት ነው። ጊዜው ለመቆጠብ ያህል እንደዚህ ያሉ ቅራኔዎችን አለመግባባቶችን በምን ይፍቱ ለሚለው አንደኛው የቅድሙ ተቃራኒ ነው። መንፈሳዊነትን ማጠናከር ነው። ይኸው ንስሐ አባት መያዝ፣ በእግዚአብሔር ቃል መመራት፣ ፈሪሃ እግዚአብሔርን ገንዘብ ማድረግ። ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ የተመሰገነች ናት። ስለዚህ ፈሪሃ እግዚአብሔር ያለው ወንድ፣ ፈሪሃ እግዚአብሔር ያላት ሴት ተቻችለው ተደማምጠው ታግሰው ሊኖሩ ይችላሉ። ያለበለዚያ እንደ ኢዮብ ሚስት፣ የኢዮብ ሚስት እግዚአብሔርን ሰድበ ሙት እስከ ማለት ደርሳለች። የዚህ ተቃራኒ ግን እግዚአብሔርን እናክብር፣ እግዚአብሔርን ቃልን እንጠብቅ የምትል ሚስት የሚል ባል አለመግባባትን ያስወግዳሉ። ሌላው በመነጋገር መፍታት ነው። መነጋገርን ልምድ ማድረግ። መነጋገር ሲባል ግን አንደበትን ጠብቆ ነው። አንደበታችሁ በጨው እንደተቀመመ በጸጋ ይሁን ይላል። በኃይለ ቃል ስድብ እየተለዋወጡ እንዴት ነው የሚግባቡት? ስለዚህ መነጋገር ማለት አንደበትን መጠበቅ፣ አንደበት እሳት ነው። ከስድብ፣ ከቁጣ፣ ከኃይለ ቃል ርቆ ሰከን ባለ መንገድ መነጋገር፣ ቦታ መርጦ መነጋገር፣ ጭር ባለ ሁለቱ ባሉበት፣ ለሌላ ሰው በማያፍሩ በማይተፋፈሩበት፣ ሌላ ጣልቃ ገብ በሌለበት፣ ልጆችም በማይሰሙበት አንዳንድ ጉዳዮች ቦታ መርጦ ሁኔታን መርጦ አንደበትን መርጦ በመነጋገር አለመግባባት መፍታት ይቻላል። ሌላው ምክንያትን በመገነዛዘብ ነው። በመነጋገር ሂደት ላይ እና በሁኔታዎች ላይ ምክንያቷን መገንዘብ፣ ምክንያቱን በቀና መገንዘብ ይሄው ነው። እንዲህ እንዲህ ያለችው እኮ ከዚህ አንጻር ነው ብሎ ምክንያቷን መገነዛዘብ። ለምሳሌ አሁን ነገ ሰንበት ነውና መኝታ ሩካቤ አልፈጽምም ብትል አሁን ሌላ አይደለም፣ ምክንያቷን መገንዘብ። በሰንበት ክርስቲያኑ ቤተክርስቲያን መገኘት ይገባዋል። ስርዓተ ሩካቤ ክልክል ነው፣ የእግዚአብሔር ቀን ነው። በተቀደሰው ቀኔ ፈቃድን አትፈጽም ይላል። ስለዚህ ይህች ሚስት ነገ ቤተክርስቲያን ስለምንሄድ ዛሬ በመኝታ መገናኘት የለብንም ብትል ማንን እያከበረች ነው? ስለዚህ ባል እውነትሽን ነው ቢል ጥሩ ነው ማለት ነው። እንዴት ተደርጎ ካለ ግን ግጭት መጣ። ስለዚህ ምክንያትን መገነዛዘብ በሁሉም መስክ የሆነ ነገር ቢገዛ የገዛበትን ምክንያት አባከንከው እንዲያረከው ከመባባል ይልቅ ምክንያቱን መገነዛዘብ ተግባቦትን ያዳብራል። ሌላው ከልብ ይቅርታ መጠያየቅ ነው። በእውነት ከሆነ ከልብ ከልብ የሚለው ነገር የተሰመርበት በትክክል ይቅርታ መጠያየቅ፣ ስህተት ከሆነ ስህተቱን አምነን ልክ ዳዊት ናታን ሲነግረው እግዚአብሔርን በድያለሁ ብሎ እንዳመነ ሁሉ በካህን ፊትም መበደላችን እንደምናምን ሁሉ በትክክል በድዬሻለሁ ይሄንን ማድረጌ ስህተት ነው ብሎ ከልብ ይቅርታ መጠያየቅ እና ከልብ ይቅርታ ማድረግ። አንዳንዶች ከታረቁ በኋላ የድሮ ዶሴ ይመዙና ድሮም እኮ አንተ እንዲህ ብለኸኝ፣ ከታረቁ በኋላ እኮ ነው ድጋሚ ሲጣሉ የድሮ የተዘጋ ፋይል ይመዛሉ። ፍርድ ቤት የዘጋውን ፋይል የሚመዙ ሚስቶች አሉ፣ ባሎች አሉ። ከልብ ይቅርታ ማለት ግን እግዚአብሔር ይቅር እንዳለን ሁሉ ያንን መሰረዝ እኮ ነው፣ በቃ ፋይሉን ማጥፋት። ከዛ በኋላ የዛሬ ክስተት ቢኖር ለዛሬው ክስተት ነው ይቅርታ የምንጠያየቀው። ስለዚህ ከልብ ይቅርታ መጠያየቅ ስለ እግዚአብሔር ክብር ብሎ ስለ ፍቅር ብሎ መግባባትን መፍትሄ ይሰጣል። ሌላው በመተው ነው። መተው ነገርን ከተተው ይላሉ አበው። አንዳንዴ ነገሮችን በመተው ውስጥ ትዕግስት አለ። ይሄ አንዳንድ ውሃ ቀጠነ ነገሮችን ብዙ መጮህ የሌለባቸው ነገሮችን አንዳንድ የሚተው አለ፣ ምንተራረመው አለ፣ ምንተወው ደግሞ አለ። ብርጭቆ ሰበርሽ ብሎ ከመጮህ ይልቅ በቃ ቀጣዩ እንዳይሰበር መጠንቀቅ ነው። እንደው በቃ ዛሬ አመሸ ብሎ ብዙ ከመሟገትና ከመጋጨት ይልቅ መንገድ ተዘጋግቶ ነው ያመሸሁት ካለ በቂ እኮ ነው በቃ። ከዛ መተው ነው። ግን ይሄንን አንድ ወር ሙሉ በቃ ሲዘምሩት የሚከርሙ አሉ። አምሽተህ 2 ሰዓት ገብተህ 3 ሰዓት ገብተህ በቃ እኮ ያመሸው በሌላ ስህተት አይደለም። ምክንያቱም ተገንዝቦ መተው እንዲህ በቃ አንዳንድ ጉዳዮችን በቀናነት አይቶ ነገሩን መተው በጣም መፍትሄ ነው። ሌላው ትዕግስት ነው። በጣም ታግሶ ያፈረ የለም። ስለዚህ ከመፍትሄው አንዱና ዋነኛው ነገሮችን መታገስ፣ ለመወሰን አለመቸኮል። አሁን ሶስናን ሊወግሯት ነበር አይደል? ወስነው ግን ሶስና ንጽህናዋ በኋላ ታወቀ። አሁን ሚስቴ እንዲሆናለች ባሌ እንዲሆናል ብሎ አሉባልታ ሰልቶ ከመወሰንና ከመጋጨት ይልቅ ማጥናት፣ ከባለቤቱ መስማት፣ ግራ ቀኝ ማየት፣ በመታገስ ፍቅር ይደረጃል፣ በመቸኮል ይጎድላል፣ ችኩል ለመጉደል ይቸኩላል ይላል። ስለዚህ መታገስ። ሌላው ለካህን ማማከር ነው። ምክረ ካህን ችግራቸውን በዋናነት የነፍስ አባት ለተባሉ አባቶች መፍትሄ እንዲሰጧቸው እንዲጸልዩላቸው ለካህን ማማከር፣ ከዛም ሌላ ለሽማግሌ ማማከር፣ ለበጎ መካሪዎች ማማከር፣ ሙያ የሚፈልግ ከሆነ ነገር ደግሞ ከሆነ ለባለሙያ፣ ለምሳሌ ያላግባባቸው ጉዳይ ሕክምና የሚፈታው ከሆነ ለሐኪም ባለሙያ፣ የህግ ጉዳይ ከሆነ የህግ ባለሙያ ማማከር፣ ሁለቱ ያላግባባቸውን ነገር የህግ ባለሙያው መፍትሄ ይሰጣል ማለት ነው። በዚህ መንገድ ተረዱት። እሱ ሲናገር ያልተረዳቸውን ከባለሙያ ትረዳለች። ከዚህ አንጻር ካህን፣ ባለሙያ፣ ሽማግሌ በማማከር ለመፍትሄ መዘጋጀት ይገባል የሚል ነው። እንግዲህ በዚህ መንገድ እና ከዚህም በላይ የእግዚአብሔርን ቃል በመከታተል መንፈሳዊነትን በማጠናከር ጾመኛ፣ ጸሎተኛ፣ በእግዚአብሔር ፊት ከልብ ንስሐ በመግባት በስጋው ደግሞ ጸንቶ በመኖር ደግሞ ቤቱ የተቀደሰ የተባረከ ሆኖ እንዲኖር ልክ እንደ ዶኪማስ ሴት እግዚአብሔር የጎደለውንም እየሞላ ስለሚኖር ሕይወትን ለእግዚአብሔር ማስባረክ ተገቢ ነው እላለሁ።
መጋቤ በጣም የሚደንቅና ለሁላችንም አስተማሪ የሚሆን በተለይ በትዳር ሕይወት ላይ ላሉ ጠቃሚና ገንቢ ምክር ነው የሰጡን። እግዚአብሔር የአገልግሎት ዘመኖትን ይባርክልን። በቀጣይም በሌሎች ሀሳቦች ላይ በተለይ ደግሞ ትዳር እንግዲህ አንዱ ዓላማ ትውልድ ለመተካት ስለሆነ ትውልድን ደግሞ እንዴት ከተተካ በኋላ በስነ ምግባር በሃይማኖት ማሳደግ እንዳለብን ደግሞ ስለ ሕፃናት አስተዳደግ ደግሞ በቀጣይ ክፍሎች የምንነጋገርባቸው የምንማማርባቸው ይሆናሉ ማለት ነው። የተወደዳችሁና የተከበራችሁ የመንክር ሚዲያ ተመልካቾቻችን ይህ በመንክር እንመካከር የሚለው ሳምንታዊው መርሃ ግብራችን ነው። እኔ ፕሮግራሙን የማዘጋጅላችሁ ሚኪያስ ደብር ነኝ። ገለጻውን ወይም ትምህርቱን ሲሰጡልን የነበሩት ደግሞ መጋቢ አእላፍ ቀሲስ ፋሲል ታደሰ ናቸው። ከዚህ ፕሮግራም ትምህርት እንደምታገኙበት፣ እንደምትማሩበት፣ ህይወታችሁን እንደምታስተካክሉበት እምነት አለን። በቀጣይ በሌላ ሀሳቦችና ርዕሶች ላይ እስከምንገናኝ ቸር ይቆየን። ይህን መልእክት ለሌሎች share አድርጉት። እንዲሁም አዲስ የሆናችሁ ደግሞ subscribe አድርጉ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ደግሞ በሀሳብ መስጫው ላይ comment አድርጉልን። እናመሰግናለን። መልካም ቆይታ።